እከሌ ምን ይላል፣ እከሌ እንዴት ይተነትናል የሚለው ነው። ለእኔ ሳይሆን ለአድማጭ ተመልካች ክብር ሲባል በአጀንዳ ላይ ስልጡን ውይይት ነው ብዬ አስባለሁ። እሺ ባባ፣ 9 ደቂቃ አለ።
ቴዲ እንዴት ነህ? ረዘም ላለ ጊዜ አልተገናኘንም። ሰላም ብያለሁ ሁላችሁንም። ያው እንደ PP ቴዲዬ ሰላም ለሁሉም ይጠቅማል ብለን ስለምናስብ ከአንተ ጎን እንዳለው ለሚመለከታችሁ ሳይሆን ለሁላችሁም ሰላም ብያለሁ። ሰላምታው ለሁላችሁም ቢሆን የተሻለ ነው እና አሁን ጓደኛችን ምናምን ነገር ብሎ ምናምን ብሎ ጨረሰው። ቢኖርና ቢያደምጠኝ ጥሩ ነበርና በምናምን ጀምሮ በምናምን ጨረሰው። አንዱም ሳይገባን አብይ አህመድ አይለቅም ስልጣን ይለናል፣ ግን መልቀቅም አለበት ይላልና መላቅጡ የጠፋው ሀሳብ ሲያቀርብ ነበር። እሱን ለፈውና በጣም እኔ ከገባሁበት ሰዓት ጀምሮ ትኩረት ተሰጥቶ ሲነገር ከነበረው ነገር ልጀምር። ቴዲዬ ይሰማል አይደል? ቴዲ ድምፄ እኔ ጋ ኔትወርክ የሚቆራረጥ ይመስላል። Thank you። የብልጽግና ደጋፊዎች ሐሴት በሐሴት ሆናችኋል፣ ደስታ በደስታ ሆናችኋል። ፋኖ ራሱን እያጠራ ነው እንጂ አልተከፋፈለም የሚል ነገር ሲያነሱ ነበር እና እኔ ከገባሁበት ጊዜ ጀምሮ ከአንተ ጎንም ቀጥሎም ያሉ ሰዎች የፋኖ መከፋፈል ከዛሬ 2 ቀን ወር አንድ ቀን በፊት ዮኒ ማኛ ቤት የማርሸትን ንግግር እያመጣ ከአንተ ሁለተኛ ቀጥሎ የነበረው ቤት የዘመነ ካሴን ፋኖ ጥንብርኩሱን ሲያወጣ የነበረ ሰው ዛሬ የፋኖን አንድነት በእኛ እዚህ ሚዲያ ላይ መጥቶ ለመግለጽ መሞከር የሌባ አይነ ደረቅ መልሶ ልብ አውልቅ ነው እና እናንተ በዚህ ደረጃ እዚህ አይነት ትልቅ የፖለቲካ መድረክ ውስጥ ቁጭ ብላችሁ ስለ ፋኖ የማውራት የሞራል ልዕልና ያላችሁ ሰዎች አይደላችሁ። ለአንድ ህዝብ እንታገላለን የምትሉ፣ አንድ ህዝብን አንድ መንግስት እንቃወማለን የምትሉ፣ በአንድ ስም የምትነግዱ የደም ነጋዴዎች ናችሁ። Absolutely እናንተ ለፖለቲካ discussion የሚያበቃ የሞራል ልዕልና የላችሁ። Because ምርጫ ተደርጓል ባይ አለ። ባልና ሚስትን ያላግባባ፣ ምናላቸው ስማቸውና ሚስቱን ያላግባባ ትግል የምታካሂዱ፣ የምናላቸው ስማቸው ምንም አይነት ምርጫ አልተካሄደም፣ ምንም አይነት አንድነት አልተፈጠረም፣ እስክንድር ነጋም አልተሾመም ሲለን የነበረ ጄሪ ደግሞ ምርጫ ተከናውኗል፣ የፋኖ አንድነት በድል ተጠናቀቀ ብላ የምስራች ስታሰማን የነበረ ነበር። እስክንድር ነጋም በጣም ከልብ የምናመሰግነው በኢትዮጵያ ውስጥ ሆናችሁ እኛ መጀመሪያም ተስፋ አልነበረንም። እኛ መጀመሪያም እምነት አልነበረንም። እኛ መጀመሪያም ራሱን ፋኖ ብሎ በሚጠራ ኃይል የኢትዮጵያ ነፃነት ይረጋገጣል የሚል እምነት አልነበረንም። እስክንድር ነጋ በሚዲያ ወጥቶ sorry፣ በኢትዮጵያ በፋኖ የኢትዮጵያ አንድነት ይረጋገጣል ብላችሁ ለምታስቡ ሁሉ ይቅርታ እንጠይቃለን ነው ሲል የነበረው። ስለ የትኛው የአማራ ህዝብ ነው የምትናገሩት? የአማራ ህዝብ በመረጠው መንግስት መተዳደር የሚፈልግ፣ የመረጠውን መንግስት የሾመ ህዝብ ነው። በልኩ ከሌላ ወንድም ህዝብ ጋር የሚኖር እንጂ በእናንተ የፖለቲካ ቁማር ለመናወጥ የተዘጋጀና እድል የሰጠ ህዝብ አይደለም። መሬት ላይ ያለ የምትሉት ፋኖ 1% የህዝብ ድጋፍ የለውም። Economic source ኡ ዲያስፖራ ነው። ለጥቂት ጊዜ ነው የሚያምታተው። በደንብ አስታውሳለሁ። እዚሁ ቴዲ ሐዋሳ ቤት ምናልባት ወሩ ከ3 ወር ከ4 ወር በፊት ረመዳን ነበር አስታውሳለሁ። የረመዳን ጾም ጊዜ ገብቼ ቪዲዮ ተቆርጦ ረጅም እይታ የነበረው አንድ የሚባል ፋኖ የለም። ፋኖ ዓላማው ሁለት ነው። የግለሰባዊ የስልጣን ጥምን ለማርካትና ገንዘብ ለመዝረፍ የተዘጋጀ ስብስብ ነው። ነገ እርስ በርስ በክላሽ የምትጠባበሱት እርስ በርስ ነው ስለ አስረስ ማረ እኔ የአማራ ፋኖ አዛዥ ነኝ ወር መሪ ነኝ የሚል ካለ በመግለጫ ሳይሆን በክላሽ ግንባሩን እናፈርሳለን ብሎ እስክንድር ነጋን ሲነግር ነበር። እኔ የፖለቲካ ነብይ ነኝ። የዛሬ 4 ወር 3 ወር ቴዲ ሐዋሳ ጋር ቁጭ ብዬ ነው የነገርኩ። ምንም አይነት ፋኖ የለም። ምንም እናንተ እኮ ሞራል የላችሁ። ተደናግረው አደናግረውናል። አሊያም አጭበርብለን ልናጭበረብራችሁ፣ ተጭበርብረን ልናጭበረብራችሁ ነበር። Sorry አማራ ህዝብ ብላችሁ ይቅርታ መጠየቅ የነበረባችሁ ሰዎች ናቸው። ቴዲ ዮኒ ማኛ ቤት ቁጭ ብሎ ከቴዲ ሁለተኛ ቪዲዮ ካበራ ወንድሜ አጠገብ የነበረ ወንድሜ የማር ውሸት የሚባል የዘመነ ካሴን የግል ቃል አቀባይ ቁጭ አድርጎ ሲፈተፍት የነበረ፣ የእስክንድር ነጋን የበላይነት ለመፍጠር ሲሞክር የነበረ ሰው ምንም እንዳልተፈጠረ ቁጭ ብሎ ሊነግረን ይሞክራል። ምንም አይነት ሌላ የፖለቲካ ሞራል የላችሁም። ኢትዮጵያ ውስጥ ስላለ discussion ምንም መንግስት ስለሚፈጥረው ችግር የማውራት የሞራል ልዕልና የላችሁም። እናንተ በህዝብ ስም የተደራጃችሁ የህዝብን ጥቅም ለማቀጨጭ ready ሆናችሁ የተቀመጣችሁ ሰዎች ናችሁ።
ስለዚህ ፋኖ ራሱን እያጠነከረ ነው። እያጠነከረ ከሆነ ቴዲ ሐዋሳ ቤት ብቻ አይደለም፣ ዮኒ ማኛ ቤትም ስትቀመጥ እያጠነከረ መሆኑ መናገር አለብህ። ዮኒ ማኛ ቤት ስትቀመጥ ሀብታሙ በሻና አጠገብ ያለ ሰው ቁጭ ብሎ የዘመነ ካሴን ፋኖ ጥርግርጉን ሲያወጣ፣ የቤተልሔም ዳኛቸው ንግግር ጎጃሜ ካልዘመተ ከአማራነት ራሳችን እናጠፋለን የሚል ንግግር ሲያመጣ የነበረ ሰው እዚህ እንደው ዘዴ መጥቶ እዚህ ጋር ምንም አልነበረም፣ የብልጽግና ደጋፊዎች ደስተኛ ናቸው። እኔ እንደ አንድ የብልጽግና ደጋፊ የተሻለ ሀሳብ ኑሯችሁ ከህዝብ ጥቅም መሰረት ያደረገ ጥያቄ ኑሯችሁ መገዳደር ብችሉ ጥሩ ነበር። መገዳደርም አትችሉ፣ ብቃቱም የላችሁም። በዛ ደረጃ የውስጥ አንድነትም የላችሁ። የግለሰብ አንድን ሰው ለማንገስ ነው በየሚፊናችሁ የምትሯሯጡት። ስለዚህ ቲክቶክ ውስጥ በአንድም ሆነ ሌላ የቴዲ ሐዋሳ ቤት በቲክቶክ የፖለቲካ discussion ግንባር ቀደምና ተጽዕኖ ፈጣሪ ቤት ነው። ብዙ ዲስኩር የነፋችሁበት፣ ፋኖ በህይወት አለ ያላችሁበት ቤት ነው። ዛሬ መምጣት አልነበረባችሁ፣ መቅረብም አልነበረባችሁ። እኔ እናንተም ብሆን በዚህ ደረጃ አይኔም በጨው አጥቤ ልመጣ አልችልም ነበር። የውስጥ አንድነታችሁን ማስተካከል ነበር የነበረባችሁ። ፉክክራችሁ ጠቅላይ ሚኒስትሩ ጎንደር የሚመጣ ከሆነ እጁን ለመስጠት ነው። ከውካታ ውጡ። መሬት ላይ ለህዝብ የሚጠቅም ስራ ስሩ። ይሄ ለእናንተ መልስ መስጠት በዚህ ደረጃ ወርዶ ከእናንተ ጋር የፖለቲካ ክርክር ማድረግ ማነስ ነው። ሁለተኛ ጠቅላይ ሚኒስትሩ በጣም ብዙ ጊዜ ከአንተ አጠገብ ቴዲዬ፣ ከአንተ አጠገብ ያሉ ሰው ጠቅላይ ሚኒስትሩን አረብ ሀገር ሲሄዱ አረብ ሀገር ኢትዮጵያ ከአረብ ሀገር ጋር የሚኖራትን የፖለቲካ ግንኙነት፣ የኢኮኖሚ ግንኙነት፣ ማህበራዊ ግንኙነት ብታጠናክር ምንድን ነው እንቅፋት ሊሆን የሚችለው? ምንድነው problem? በየአረብ ሀገሩ እየሄደ የምትለው ኢትዮጵያ ዳር ድንበር ካሉ ሀገሮች አብዛኞቹ አረብ ሀገራት ናቸው። Border ላይ የሚያዋስኑ እነ ሶማሌ፣ እነ ግብፅ፣ ሱዳን፣ ከፊል ኤርትራ Islamic area ዎች ናቸው። ምንድነው problem ኣችሁ? ራሳችሁን በዚህ ደረጃ ማጥራት ያስፈልጋል። Islamic phobia ውስጥ የተዋጣችሁ ሰዎች ናችሁ። ለዚህ ነው የእናንተ አመራሮችም የእናንተ ደጋፊዎችም ከአማራ ሕዝብ ስነልቦና ውጭ ነው፣ የብሔር እኩልነትን የሚያከብር አይደለም፣ ሕዝብን የሚያከብር አይደለም፣ የሆነ ነገርን ለማትረፍ የሚሞክር ነው፣ ከህዝብ interest ውጭ ነው። ይህን ማጥራት ያስፈልጋል። አሁን የወረደው ምናምን ምናምን ሲል የነበረው ወንድማችን መንግስት የለም ይላል። ታዲያ መንግስት ከሌለ ለምን ቁጭ ብለህ ትነጋገራለህ? መንግስት መሆን ነዋ። መንግስት ስላለ መሰለኝ የሚያሰራውን ፕሮጀክት በየሀገሪቱ የሚያስመርቀው። መንግስት ስላለ መሰለኝ compete የምታደርገው። መንግስት ስላለ መሰለኝ ውጊያ ጀምሬያለሁ፣ አብይ አህመድ ይቀየር፣ ብልጽግና ይጥፋ የምትለው ብልጽግና የሚባል መንግስት ስላለ መሰለኝ። እሺ ቴዲዬ ይቅርታ አጠናቅቃለሁ። So generally ምንም አይነት ፖለቲካ discussion አያስፈልግም። አግታ ለአጋች ገንዘብ አሰባስባችሁ ከዲያስፖራ account ከፍታችሁ እየላካችሁ ሰው ታገተ ተረት ተረት የሚሰማ ኢትዮጵያዊ የለም። ባኗል። በኢትዮጵያ ውስጥ ያለ በአማራ ክልልም በኦሮሚያም በደቡብም ቤትም ያለ ጽንፈኛ የህዝብ ድጋፍ ቢኖረው ኖሮ ዲያስፖራውን ሲለምን አይውልም ነበረ የሚለው ነገር በደንብ ማስተዋልና ማወቅ ያስፈልጋል። ባለችኝ ትንሽ ሰከንድ tap tap copy link አድርጉ። ውድ የአማራ ልጆች፣ እዚህ ቁጭ ብለው በአማራ ህዝብ ደም የሚነግዱ እኛ ፋኖ ነን የሚሉ ሰዎችን መስማት ተገቢነት የለም። ዛሬ ላይ ወጥተው በየሚዲያው የሚሰሩትን ነገር ማየት ያስፈልጋል። ባለኝ ሰከንድ የቴዲዬን ቤት tap tap copy link አድርጉ። ከልብ አመሰግናለሁ ቴዲዬ።
Thank you ባባ። እሺ አንቴ 9 ደቂቃ አለ። Tap tap እያደረጋችሁ ያው መልሶ ለእናንተ በጥራት እንዲሰማችሁ ነው። አንተ
አመሰግናለሁ።
አንተ አንዴ ከይቅርታ ቴዲ ወርጄ 10 ደቂቃ ተመልሼ ልግባ፣ ታስገባኛል? ስልክ ልቀይር።
ችግር የለውም።
እሺ አባ አንትዬ፣ sorry sorry አንትዬ። እሺ።
ጻፍ ነው፣ ችግር የለውም። እሺ አንቴ 9 ደቂቃ አለ።
እሺ አመሰግናለሁ። ያው በቤቱ አጀንዳዎች መጀመሪያ ልሂድ እና በአማራ ክልልና በራያ አካባቢ ያለውን ችግር በማንሳት ልጀምር። ያው በቤቱ አጀንዳ order መሰረት እንግዲህ ከዛ አካባቢ የተፈናቀሉ ሰዎች ሲመለሱ የታጠቁ ሰዎች ናቸው እየተመለሱ ያሉት። እኔ በተለያየ መንገድ አየዋለሁ። የታጠቀ ኃይል ሲሰፍር በመጀመሪያ ደረጃ እዛ አካባቢ የሚኖረውን civilians terrorize ነው የሚያደርገው። Insecurity እንዲሰማው ያደርጋል። የዛ አካባቢ ያለውን ማህበረሰብ የዕለት ተዕለት እንቅስቃሴ ጤናማ እንዳይሆን ያደርጋል።
ምክንያቱም ከዚህ በፊት እነዚህ ሰዎች የተገፉ ናቸው። Revenge ሊኖር ይችላል። በቀል ጭነው የሚመጡ ወይም ደግሞ የበቀል አስተሳሰብ ይዘው የሚመጡ ናቸው ተብሎ ስለሚታሰብ እዛ ቦታ ላይ ሰላማዊ ሕይወት የሚኖሩትን ማህበረሰብ ይጎዳል። ይህን እንደ ጤነኛ ሰው ይህን ማሰብ መጀመሪያ ያስፈልጋል። ሌላኛው የፕሪቶሪያ ስምምነት መጀመሪያ ትጥቅ ማውረድ ነው ወይም ደግሞ ትጥቅ መፍታት ነው የሚባለው ውሸት እንደሆነና እንዳልተተገበረ ወይም ደግሞ ምንም አይነት ስምምነት እንደሌለ፣ ስምምነቱም ካለም ምናልባት በጋራ አንድነት ሆነው ሊሰሩ ያቀዱት ለኛ ይፋ ያላረጉት ነገር ይኖራል ብዬ አስባለሁ። ሌላኛው የምጠይቀው ምንድን ነው፣ የሚሰፍረው ወታደር ነው ወይ civilians ናቸው እየሰፈሩ ያሉት? እሱን መጠየቅ ያስፈልጋል። ተጠባባቂ ኃይል ሊሆን ይችላል፣ ወይም ደግሞ anytime active የሚያደርጉት የሰለጠነ ወታደር ሊሆን ይችላል። የእውነትስ ከዛ ጋር የተፈናቀሉት ናቸው ወይ እየተመለሱ ያሉት? እሱን ማጥራትም ያስፈልጋል። ስለዚህ በዚህ ላይ በደንብ መታየት መገምገም አለበት። ሰው ከቤቱ ከሚኖርበት ተነስቶ ከሆነ መመለስ አለበት። የሚመለሰው ግን ከዛ ቤት የወጣው ነው እንጂ አንድ ሰው ወጥቶ እሱ ሲመለስ አራት አምስት የታጠቀ ወታደር መሳሪያ ያዘ ሰው ይዞ የሚመጣ ከሆነ እሱ it's different story። ስለዚህ እሱ መጥራት አለበት የሚል አመለካከት አለ። ሌላኛው የደሞዝ ጉዳይ ተነስቷል። የደሞዝ ጉዳይ እንግዲህ እየታየ ነው። መንግስት ከዜጎቹ ቅድምም ብያለሁ፣ ማህበረሰብ ሳይሰራ፣ generation ሳይገነባ፣ ወጣቱ ታዳጊው ማህበረሰብ ሳይማር፣ የአመለካከት ለውጥ ሳያመጣ፣ ተኮትኩቶ ሳያድግ፣ እሱ ግን ትልቅ invest የሚያደርገው ችግኝ ኮትኩቶ ለማሳደግ ነው። ሰው ነው እኮ ማደግ ያለበት፣ ሰው ነው መኮትኮት ያለበት። ሰው ካልተኮተኮተ ነገ የተከልከውን ችግኝ ይነቅላል፣ ሰደድ እሳት ይለቅበታል፣ ወይ በዶዘር ያርሰዋል። It's not about against his vision, green revolution, I have no problem with that። ግን እንደዛ አይነት ነገሮችን ከማድረግ በፊት፣ ህንፃ ከመደርደር በፊት፣ ፓርክ ከመስራት በፊት፣ መንገድ ከመደርደር በፊት አጠቃቀሙን ማወቅ አለበት። ሰው መማር መሰልጠን፣ በጭንቅላት መበልጸግ አለበት። መጀመሪያ የሚገነባው ጭንቅላት በአስተሳሰቡ ያደገ ሀገር ነው ወይም ደግሞ ሰው ነው ሀገሩን የሚያሳድገው። መጀመሪያ invest ማድረግ ያለበት ሰው ላይ ነው፣ ዜጎች ላይ ነው። Then የተገነቡ ዜጎች የተገነባ ሀገር ወይም ደግሞ ሀገርን ይገነባሉ። ለሀገር ግንባታ ትልቅ አስተዋጽኦ ያበረክታል። መጀመሪያ ግን ህዝብ ላይ invest ሳታደርግ ጫካ፣ ዱር፣ መሬት እያልክ ብትዞር ትርጉም የለውም። መጀመሪያ ሰው ላይ ነው invest መደረግ ያለበት፣ ሰው ላይ ነው መሰራት ያለበት። ሰው ላይ እንስራ። እሱ በዛ አይን ቢታይ ጥሩ ነው ብዬ። ሌላኛው ምናልባትም የፋኖ ኃይል መከፋፈልን ወይም ደግሞ በጣም ያስደሰታቸው ተከፋፈለ ብለው የሚያወሩ አካላቶች አሉ። እኔ ምናልባትም የማይበት angle የተለየ ነው። Neutral በሆነ አስተሳሰብ ነው የማየው። ያም ምንድን ነው? ከዚህ በፊት የነበሩት ሰባት እዞች እና ሰባት አደረጃጀቶች ነው የነበሩት። በአሁኑ ሰዓት ሁለት ነው ያሉት። ስለዚህ ለእኔ ከሰባት ወደ ሁለት መምጣት እንደ progress ነው የማየው፣ ደግሞ እንደ ለውጥ ነው። ሁለት side፣ ሁለት ጎራ ቢሆኑም የአስተሳሰብ ልዩነቶች፣ ሁሉም ነገሮች ከተነሱበት ዓላማ አይበልጡም። ማንም ቢሆን፣ ግለሰቦቹም ይሁኑ ማናቸውም ይሁኑ የትኛውም የፋኖ አካል ቢሆን ከተነሱበት ዓላማና ከአማራ ሕዝብ አይበልጥም። የህልውና ትግል ነው። ከህልውናው ትግል አይበልጥም። ሌላኛው ደግሞ እነዚህ ሰዎች ዛሬ ቦታው ላይ ያሉ ነገ ላይኖሩ ይችላሉ። ያሉት ጦር ሜዳ ነው፣ ውጊያ ቦታ ነው ያሉት። ስለዚህ ይህንን ማሰብ ያስፈልጋል። የተነሱበት ዓላማ እስካሁን ድረስ ህዝባችን የተጨፈጨፈ ነው፣ የተንገላታ ነው፣ የተሰቃየ፣ የህዝቡ ስቃይ ከነሱ ይበልጣል። ስለዚህ በዚህ አስተሳሰብ የምንሄድ ከሆነ ምናልባት ተነጋግረው እንደተባለውም ሌላ ሌላ ነገሮች አሉ በውስጥ፣ እነሱ ሲጠሩ ነገ ትግሉ ራሱ እያጠራ እያጠራ ልዩ ዓላማ ይዞ የገባም ካለ፣ ለማጭበርበር የገባም ካለ፣ ከመንግስትም ጋር relation ያለው ካለ ሁሉም እየቆየ እየጠራ እየጠራ ይመጣና መጨረሻ ላይ ሀቀኛ የአማራ ታጋዮች የሚቀሩበት ሁኔታ ይፈጠራል። አሁንም on process ነው። Process ስለሆነ process ኡ ምን ይዞ እንደሚመጣ አይታወቅም። ብዙ ነገር ይዞ ሊመጣ ይችላል። Progressive ነው ለእኔ ግን አሁን ባለው መንገድ ማለት ነው። ሌላኛው አማራ የሚተዳደረው በጣም በቃ በመረጠው ነው፣ ሁልጊዜ በመረጠው በመረጠው የሚሉ ሰዎች አሉ እና አማራ የመረጣቸው እኮ ህግና ደንብ ተጥሶ፣ ህገ መንግስት ተገርስሶ ወህኒ ቤት እየበሰበሱ ነው። አንድ አይደሉም፣ ሁለት፣ ሶስት፣ አራት፣ አምስት ብለን መጥራት እንችላለን። እነ ክርስቲያንን ጨምሮ በአጠቃላይ almost መረጣቸው በሀቀኛ ተብሎ የተባሉ ሰዎች ወህኒ ቤት ናቸው። Even ከብአዴንም side አሉ የታሰሩ፣ at the same time ደግሞ ብዙ ብዙ የታሰሩ። ስለዚህ እነዚህ ሰዎች የተመረጡ እስር ቤት ነው ያሉት። ስለዚህ እየተዳደረ ነው ማለት አይቻልም። በነገራችን ላይ አስቸኳይ ጊዜ አዋጁ ልክ እንዳለቀ እነዚህ ሰዎች immediately መፈታት ነበረባቸው። ምክንያቱም ሲታሰሩ የታሰሩት በአስቸኳይ አዋጁ ነው ተብለን ነበር። እንደዛ ነው የተነገረን። በአስቸኳይ ጊዜ አዋጁ ነው የታሰሩ የተባሉ ሰዎች አስቸኳይ ጊዜ አዋጁ ሲያልቅ መፈታት ነበረባቸው። ለእኛ መንግስት የሚፈልገውን አጀንዳ ሰጠን። እኛ ባለማወቅ እሱን እያራገብን ያለ ነው። መጠየቅ የነበረብን ግን ይህንንና ተመሳሳይ ጥያቄዎችን መጠየቅ ነበረብን። የታሰሩ አመራሮች መፈታት ነበረባቸው። ሌላ ጉዳዮች ሰዓት ካለኝ አንዱ አለኝ። 2 ደቂቃ፣ 1 ደቂቃ።
2 ደቂቃ ነው።
2 ደቂቃ። እሺ፣ ባለችኝ 2 ደቂቃ አንድ ድምፅ ላሰማ፣ የታፈኑ ተማሪዎችን በሚመለከት፣ የተደፈሩ ተማሪዎችን በሚመለከት።
አለ። ከዛ ላይ እንደደረስን 10 ሰዓት ሞልቷል። ከዛ በኋላ ግን እነሱ መንገዱ አሁን ጭጋግ ነው፣ እንደገና የጠላት ኃይልም በመንገድ ደፍጦ እየጠበቀ ነው። ስለዚህ ለአደጋ ልንጋለጥ ስለምንችል አሁን ላይ መሄድ አይቻልም። ስለዚህ ነገ ጠዋት ነው የምንሄድ የሚል ነገር ተነሳ። እዛም በዛም ሰዓት ተማሪዎች በግል ትራንስፖርት መሄድ እንችላለን፣ ስለዚህ ከዚህ በኋላ እኛ እዚህ ማደር አንችልም፣ አንፈልግምም የሚል ሀሳብ አነሱ። ነገር ግን አይቻልም፣ እኛ ከዩኒቨርሲቲው ተማሪዎችን ቆጥረን ስለተረከብን አሁን እኛ ነን ስንጠብቃችሁ እንሄድ የምናደርሳችሁም እኛ ነን። እናንተ በየግል መሄድ አትችሉም፣ አደጋ ቢደርስባችሁ ኃላፊነት የሚወስድ አካል ስለሌለ የሚል የሽንገላ ሀሳብ መጣ። ከዛም በኋላ ግን ከ10 ሰዓት እስከ 1 ሰዓት ከ30 ድረስ ያለው ሀሳብ መኪና ላይ እንዳላችሁ ታድራላችሁ፣ ወደ ካምፕ አትገቡም የሚል ሀሳብ ነበረ።
ማነው እንደዛ የሚል ያቀረበው ይህን ሀሳብ፣ መኪና ላይ አትገቡም ያለው?
ወደ ካምፕ አትገቡም፣ መኪና ላይ ነው የምታድሩት የሚለው የሆነ ስሙን አላውቀውም አሰፋ የሚባል የመከላከያ ሻለቃ ነው።
እሺ።
እዛ በኋላ ግን 1 ሰዓት ከ30 ላይ ኮሎኔል ጀዋር አሰፋና ደግሞ ጥላሁን የሚባሉ መጥተው እነሱ ቀጥታ በተራ አዳራሽ ተዘጋጅቷል፣ ስለዚህ ወደ አዳራሽ ትገባላችሁ፣ ሴቶች ለብቻ ወንዶች ለብቻ የሚል ሀሳብ መጣ። በዛም ሰዓት ግን ግማሹ ተማሪ የለም ወደ ካምፕ መግባት የለብንም እዚህ ነው የምናድረው የሚል ሀሳብ አነሱ። ግማሹ ግን ወደ ለመግባት ፈለገ። ከዛ በኋላ ግን ሁሉንም ተማሪ አስወርዶ ማስገባትም አልፈለጉም። እያንዳንዱ መኪና ያለውን በተራ ነው ማስገባት የጀመሩት። ከዛ በኋላ ወንዱን ለብቻ የሆነ አዳራሽ ያስገባሉ፣ ሴቶችን ግን የአንድ መኪና ያስገቡና ከዛ በኋላ ያንን በተለያየ አዳራሽ አምስት አምስት እያደረጉ እየከፋፈሉ መበታተን ጀመሩ።
ሴት ተማሪዎችን?
ሴት ተማሪዎች ነው። ወንዱ ግን ወደ አንድ አዳራሽ ነው የሚገባው። 2 ሰዓት ምናምን ሆኗል። እዛ ግን ስልካቸውን እየሰጡ በዛን ሰዓትማ ገና 2 ሰዓት ነው።
ደረሰባቸው ዝም
ተማሪዎችን ከፋፍ በእነሱ ማደሪያ አዳራሽ ገብተዋቸዋል ብያለሁ።
በኋላ ልመለስበት መሰለኝ።
እሺ።
ከዛ በኋላ ስልክ ሰጥተው እንዳይደብራችሁ ተጫወቱበት።
ከዛ ውስጥ ታዲያ ምንድን ነው ያደረጋችሁት እናንተ? መጀመሪያ ላይ ሴት ተማሪዎች እንደዚህ እየደወሉ ዘጉብን፣ በአፈሙዝ ደበደቡ።
ግና ጽሕፈት ቤት ኃላፊ ለአቶ መንበር ክፈተውም
በኋላ ልመለስበት መሰለኝ። ያው የተደፈሩ ተማሪዎች አሉ። ከደብረ ታቦር ዩኒቨርሲቲ የ12ኛ ክፍል ተማሪዎች ተፈትነው ሲመለሱ እዚህ ካምፕ ገብታችሁ ማደር አለባችሁ ተብለው ገብተው ወደ 43 የሚሆኑ ሴት ተማሪዎች በመከላከያ ተደፍረዋል እና ይህንን በደንብ በኋላ መለሳለሁ። Thank you።
ይህን ጉዳይ በተለይ ለሚያደምጡ ሰዎች በጣም ኃላፊነት በሚሰማው ደረጃ የእኔ ጉዳይ ብለን ማውራት አለብን ብዬ አስባለሁ። ምክንያቱም ዜጎቻችንን ማን ነው እኔ አሁን አንዳንድ ጊዜ እከሌ ነው ማለትም ይከብዳል። አሁን እነማን ናቸው? ምክንያቱም ኢትዮጵያ ውስጥ ያሉ አሁን 170 ዜጎችን አግተህ አንዳንድ ሚሊዮን ብር ብትጠይቅ በአንድ ጀንበር ስንት ብር ነው የምታገኘው? አስበሃል? 170 ሚሊዮን ብር ነው የሚያገኙት እኚህ ሰዎች። የሆነ chain ያለው ነገር ይመስለኛል። ወይ መንግስት ውስጥ ያሉ ሰዎች ሊሆኑ ይችላሉ፣ ታጣቂ ውስጥ ያሉ ብረት ያነገቡ ሰዎች። ይሄ really የእኛና የነሱ ሳንል በአግባቡ አድምተን ማውራት ያለብን ጉዳይ ይመስለኛል። በየጊዜው ዜጎቻችን ይታገታሉ።
ለመብል እንኳን የሚጨነቁ እናቶቻችን ደግሞ 700,000 ብር እስከ 1 ሚሊዮን ብር እንዲከፍሉ ይጠይቃሉ። እኔ አንድ መሳሪያ ያልታጠቀ አንድ ኢትዮጵያ ውስጥ ያለ ደላላ ይህን ከማድረግ ራሱ ይመለሳል ብዬ አላስብም። በዛ ደረጃ አስብ ካላችሁ ማለት ነው። መሳሪያ የታጠቀ አንድ መንግስት ውስጥ ያለ ፖሊስ ታጣቂ በሉት ይህን ከማድረግ ይታቀባል ብዬ አላስብም። አደገኛ ቢዝነስ የሆነ ጉዳይ ነው እያወራን ያለ ነው። ይሄ ቀላል ነገር አይደለም። ዛሬ እንደ በዋዛ በፋዛዛ የምናየው ነገር በእኔ ቤት ካልመጣ አይመለከተኝም ካላልን በስተቀር እናቶች የሚያነቡ እናቶችን ብታዩ የተወሰኑ የታገቱ ተማሪዎች ከሐዋሳ አካባቢ ናቸው። በቃ ሰው መሆን ብቻ በቂ ነው፣ ያስለቅሳል። እና ካወራ ነው አይቀር ደግሞ ቢያንስ መፍትሄውንም እያስቀምጥን መሆን መቻል አለበት። እንደዛ ነው ማስበው። አያና እንኳን ደህና መጣ። ረጅም ጊዜ።
I know, long time። ዛሬ ትንሽ ተመቻቸልኝ ሰዓት። የራሴንም ቤት መክፈት ካቆምኩ ቆይቻለሁኝ። እንደዚህ በካሜራ ቁጭ ብሎ መነጋገር የሚገደድበት ቦታ ላይ መግባት አልቻልኩም። ለራሴም ቤት እንደዛ ስለማድረግ ግን ደስ ብሎኛል ዛሬ ስለመጣው።
እንኳን ደህና መጣ። ያው ዋና ዋና ነገሮችን ሰምተሃል ብዬ አስባለሁ።
አዎ ሰምቻለሁ።
አያና እንግዲህ ለማታውቁት በአዲስ ለሆናችሁ ለቲክቶክ አያና ነባር የዚህ ቤት ተወያይ ነው። በጣም ጎበዝ ፖለቲከኛ ነው። ስለመጣ ደስ ብሎናል። 9 ደቂቃ አለሽ አያና።
እሺ፣ አመሰግናለሁ። በጣም appreciate አደርጋለሁ። ከስር no war እያሉ እየጻፉ ነው። Already ያውቃሉ እኔ ማስኬደው ፖለቲካ ምን አይነት እንደሆነ። ራሱን የቻለ ፖለቲካ ነው። አሁን ደግሞ በተለይ እዚህ ላይ ለምንሰማው ነገር መፍትሄ ሊሆን የሚችለው የጦር መሳሪያ መፍትሄ የሚያቀርቡ ሰዎች እኔ I don't understand የ personal responsibility ን ሳንቀበል ከዛ group right የምንጠለጠለው ነገር አያስኬደንም። ምነው ተምሬያለሁ ማለት academic success ብቻ አይደለም አለ። የሆነ ወረቀት መሰብሰብ እችላለሁ። የቤት ስራ መስራት ከቻልኩኝ፣ if I have sufficient diligence፣ የሆነ በቂ የሆነ ትኩረት ካለኝ እና የሆነ ጽሁፍ ጽፌ ማቅረብ ከቻልኩ እኮ PhD መስራት ምናምን መስራት matter of ያው ቁጭ ማለት ጉዳይ ነው። ግን ምንድን ነው የምፈልገው? አሁን ከኔ በፊት የተናገረው ወንድሜ በሚገርም ሁኔታ ስለ አእምሮ ግንባታ ሰው ልጅ ላይ ነው መስራት፣ እሳቤ ላይ ነው መስራት ይላል። በጣም ጥሩ ሀሳብ ነው፣ ትክክለኛ ሀሳብ ነው። ግን ከ4 እስከ 6 ሚሊዮን የሚቆጠር አማራ ክልል ላይ ያሉ ልጆች ለመማር ለመፈተን ያልቻሉበትን ይዘት የሚደግፍ ሰው ነው። Personal responsibility ይወስዳል ማለት ነው አደለ? የትጥቅ ትግል አማራ ክልል ላይ መደረጉን እየደገፍክ አእምሮ ላይ ይሰራ፣ ዛፍ አይተከል ምናምን ብትል አብሮ ማይሄድ ነገር ነው። አብሮ ማይሄድ ነገር ነው። ሰው አብሮኝ ይቁም፣ በሌሎች ብሔር ብሔረሰቦች አብረውን አልቆሙም ሲል የነበረው ወንድሜ ከኔ በላይ ያለው፣ ከዛ ግን ሰላምታ ሲያቀርብ ራሱ የሚመለከታችሁ ይላል። ሰላምታ የሚመለከተውና እንደው ሰው ለዛፉም ለቅጠሉም ሰላምታ ያቀርባል። ሰላም ለሁሉም ነው የሚሰራው። ሰላምታ እንኳን ሸንሽኖ ለሚመለከተው ማቅረብ የሚፈልግ ሰው አብሮኝ የሚቆም አካል ደግሞ አልነበረም ብሎ ወቀሳ ሊያቀርብ ይፈልጋል። ይሄ አያስኬደንም፣ አያስኬደንም። ይሄ ሆን ብለን አውቀን የምንዘጋው አእምሯችን ክፍል እንዳለ ነው የሚያሳየው። ለወሬና ለፖለቲካ መስሪያ ጊዜ ሲሆን እንደ ጠቢብ እንደ አዋቂ እንሆናለን። ለሰላም ሲሆን ግን ለአስፈላጊ የሆኑ ውሳኔዎችን ለማድረግ ሲሆን ደግሞ በፍጹም ቂልነት የተሞላበት አካሄድ እንሄዳለን። ያነሱ ሰዎች ስላሉ ብዙ እዛ ውስጥ መግባት አልፈልግም። እገታን በሚመለከት ግን ቅርብ ጊዜ ጀዋር መሐመድን post አድርጎ እኔም repost ያደረኩት ነገር አለ። ቢዝነስ ከባድ ቢዝነስ እየሆነ ነው። እነ ኮንጎ፣ ሌሎች ትርምስምሳቸው የወጡ ሀገሮች በዚህ አይነት trend ውስጥ ሄደው ነው መመለሻ የሌለው ነገር ውስጥ አንተ ፖለቲካዬን ጨርሻለሁ በቃ ልግባ፣ ልታረቅ፣ ልስራ አብሬ ብትል ራሱ የማይቆም ነው። Because ገንዘብ ጨው የላሰ ሰው ነው እዛ ያለው። አምስት ስድስት ሆነ ቪዲዮ I think እዚህ ውስጥ ያላችሁ ልጆች ልትልኩልኝ ትችላላችሁ። ትላንትና ያየሁት ቪዲዮ አማራ ክልል ላይ እገታ የለም externalize የማድረግ ነገር አለ። ወንድሜ ቅድም ሲናገር የነበረው ከላይ ያለው ኦነግ ይላል። ኦነግ ምን አደረገ? አማራ ክልል ላይ የአንድ የስንት 20 ቀበሌ ካለበት ውስጥ 11ዱ ፋኖ አላቸው እና የሀብታም ልጅ ቦርሳ ይዞ ትምህርት ቤት ሲሄድ እንደ በግ በቁሙ ይገመታል የሚል ቪዲዮ አይቼ በጣም ነው ያዘንኩት። እንደ በግ በቁሙ በራሱ ክልል ውስጥ ትምህርት ቤት ሲሄድ ይሄ የገሌ ልጅ ነው እኮ ቢያዝ ስንት ያወጣል ተብሎ ይገመታል። የቴሌ መብራት ኃይል የሚሰሩ ሰዎች በጅምላ ተይዘው ምን እንደተፈጠረ አይተናል። ኦሮሚያ ክልል ውስጥ same thing፣ ሌላም ቦታ ይሄ እየተስፋፋ ከሄደ በጣም መጥፎ ነው። Because ስራ አጥነት አለ፣ የገቢ እጥረት አለ፣ የብዙ ነገር አለ፣ የኢኮኖሚ ችግር አለ፣ inflation አለ። ይሄንን በድንገት የመክበሪያ መንገድ አድርገን ካቀረብን ወጣቱ ጩቤም ይዞ ምንም ይዞ መሳሪያም ከአንድ ፖሊስ ለ10 ቀምቶ የሚሞተው ሞቶ በዛ ደግሞ የሆነ መኪና አስቁሞ ሰው ይዞ ብር መጠየቅ ቢዝነስ ነው፣ shortcut ነው። ይሄንን discourage ማድረግ ነው ያለብን። ይሄ እንዲህ አይነቱ ነገር አሁን ለእንትና ልስጠው የምትለው አይደለም፣ የፋኖ የኦነግ ምናምን የምትለው አይደለም፣ የሁላችን ችግር ነው። እንደ ሀገር ከፖለቲካ የዘለሉ ችግሮችን እንደ ሀገር challenge ማድረግ መቻል አለብን።
ይሄን ማድረግ የማይችል ምሁርነት ማይምነት ነው። ምናልባት የሆነ ወረቀት ልታሳይ ትችላለህ፣ የሆነ ቤት ተቀጥረህ እዛ እንትን ልትል ትችላለህ። ግን ማይም ነህ። አሰራርህ አኗኗርህ ማይም ነው ማለት ነው። እና ከዚህ መውጣት ይኖርብናል። እገታን በፍጹም across the board ነው መቃወም ያለብን። የሚያግተው አካል ኤገሌ ነው የሚባለው አያዋጣም። ይሄ externalize ስታደርጉ ስታደርጉ በፊት እናገር ነበር እኔ፣ ቴዲ እዚህ ቤትም ሰምተሃል። ከዚህ በፊት ዘመድኩንን ያመጣኸው ጊዜ እዛ ቤት ገብቼ የጠየቅኩትን ጥያቄ ታስታውሳለህ። ሊያላግጥ ሞከረ እሱ፣ አያና ፈርቶ ሸሸ ምናምን አለ። ቤቱን አክብሬ መጠየቅ ብቻ ስለምችል ገብቼ ጠየቅኩ። የጠየቅኩት ምንድን ነው? አንተ የውጭ ሰው ከሆንክ፣ አማራ አይደለሁም ብለህ በግልጽ ከተናገርክ ምን ልትሰራ ነው ገብተህ የነኝህን የጦር መሪዎች ፖለቲካቸው የተሳሳተም ይሁን ትክክል ጆሮ ቆንጥጬ አንበርክኬ ማለት ንቀት አይደለም ወይ ለዚህ ህዝብ? የህዝቡ አካል አይደለሁም እያልክ በሌላኛው አፍ ደግሞ ጆሮውን ይዤ ቆንጥጬ አንበረክከዋለሁ፣ አስታርቀዋለሁ፣ እኔ ነኝ አባቱ ስትል supervisor እየሆንክ አይደለም ወይ? በዚህ ሰፊ ህዝብ ላይ ስንት ምሁር ያለው፣ ትላንት አብሬ ስወያያቸው 80 ያህል ሰዎች ነበሩ። 20 ያህሉ የአማራ ምሁራን ናቸው። ምሁራን ስልህ የሚጽፉ፣ publish የሚያደርጉ፣ እነሱ ባሉበት ሀገር ላይ ዘመድኩን በቀለ ካሴት ነጋዴው ጆሮህን ይዞ የሚቆነጥጠ እንዲሆን ያደረገው ምንድን ነው? ጥላቻ focused የሆነ ሰው፣ በሃይማኖት based የሆነ፣ በብሔር based የሆነ ጥላቻ ላይ ያተኮረ ግድያዎች ተፈጸሙ ሲባል እኔ አሁን የአማራ ህዝብ ግድያ፣ የማንም ህዝብ ግድያ እቀበላለሁ? በምን ተአምር ማንነቴ ይፈቅድልኛል? አልቀበልም። ከኔ ጋር ግን ለመስራት አይፈቅድልህም። ይልቁን የሚያስጎፈንንህ፣ የሚያጋጭህ፣ የሚያዘልልህ፣ አላማ ሳትይዝ ተነስተህ በኋላ ላይ እንድትፈረካከስ የሚያደርግህን ይህንን የወኔ ፖለቲካ ስለምንከተል ነው። አሁንም አልረፈደም። እየተፈጸመ ያለው ነገር ማጥራት ነው ምናምን ምናምን የሚባለውን please ተውን፣ በፈጠራችሁ። ጅል አይደለንም አይደለ? እንዲህ አይደለም የሚጠራው። አሁን የሚያስቅ ነገር ተናግሯል ወንድሜ ግራ በኩል ያለው፣ ከሰባት ወደ ሁለት ተቀይረዋል አለ። ለምን 77 ሆኖ እኮ at least የሚከባበር ከሆነ ጥሩ ነው። ሁለት የሚቧቀስ ከሆነ እኮ ችግር ነው። በጥይት እንመታታለን እያለ እኮ ነው። እርምጃ እንወስዳለን እኮ ነው አይደል እንዲህ ያለው። አልፎ ተርፎ እኮ አሁን ጎጃም ራሱ ተገፍቷል። ብቻውን ጎጃም አንድ room ውስጥ ገብቼ በጣም ስቃወም ነበር። ጎጃም ክልል ይሁን ብሎ አንዱ ልጅ አያገባህም አሉ። ግን ያገባኛል። This is not እንደዛ አይደለም ትግል የሚሄደው። እና እየጨቀየ ሲሄድ፣ እየተበላሸ ሲሄድ እየተሻለኝ ነው። ከፎቅ ላይ ወድቆ አንዱ ወደ ታች ሲወርድ በመስኮት ያዩታል እና ምን እያለ ነው የሚወድቀው? Optimist so far so good ይላል።
አጀንዳ ቢጠበቅ ጥሩ ነው። ቴዲ፣ አጀንዳ
ማቋረጥ ምናምን ፈቅደሃል እንደ እዚህ ቤት እንዴት ነው ተጀመረ? መቼ ነው የጀመራችሁ?
በአጋች ታጋችሁ ዙሪያ ላይ ስለሆነ አስታኮ ሜራው እስካሁን በአጀንዳው
አዎ፣ አይ አጀንዳውን እኔ ምንድን ነው አጀንዳ እንትን እኮ የለኝ። አጀንዳውን ነክቻለሁ። የምፈልገው ቦታ ላይ focus አድርጌ እናገራለሁ። እና እንደዚህ ማቋረጥ ምናምን ምናምን ጀምራችሁ ከሆነ ቤቱን እንትን አጨቄታችሁ ጠብቃችሁናል ማለት ነው። ለክፉም ለደጉም ይሄንን አይነት ብልሹነትን እንደ ክብር እንደ ሞገስ የሚያወራው ለምንድን ነው? ለምንድን ነው? Because የሆነ አይነት interest የሆነ አይነት ጥላቻ ላይ ያተኮረ ነገር ነው። የአማራ ህዝብ ነፃነት ጥያቄ፣ የአማራ ህዝብ የማንነት ይሁን የእኩልነት ይሁን የ survival የማንኛውም ጥያቄዎችን ሌላው ህዝብ የማይደግፍበት ምንም ምክንያት የለው። ራሳቸውን ግን ይሄ ህዝብ ያነሰ ነው፣ ሌላው ህዝብ ከኔ ያነሰ ነው፣ የማይችል ነው፣ አይወደኝም፣ ይጠላኛል ከሚል ነገር ተነስተው ስለሆነ የሚሰሩት እዚህ ጋር መጥተው የተበላሸ ነገር አይናችን እያየ እየነደደ so far so good ይላል። ከፎቅ ላይ እንደሚወድቀው ሰውዬ so far so good አትበል። ቁምና አስተካክል፣ ቁምና አስተካከል። መስደብ እኛ ጋር ለመባሉ ምን ባሉ ለምደነዋል። ግን ለራስ ስትል ለሀገር ሲባል በዚህ celebrate የሚያደርግ ሰው ካለም አቁም። ይሄ መከፋፈል፣ ይሄ መጠላላት፣ መገዳደል ምንም celebrate የሚያስደርግ አይደለም። Because አማራ ክልል ላይ ያለው እንደ በግ የሚገመተው የሀብታም ልጅም የድሃ ልጅም ትምህርት ቤት መሄድ የማይችለው ይመለከተናል እንደ ኢትዮጵያውያን። እዚህ ጋር መጥቶ ራሱን የሆነ ባንዲራ የሆነ ነገር ሰቅሎ ራሱን ስለኮፈሰ አርጋችሁ እንዳትቆጥሯቸው። የሁላችን የኢትዮጵያውያን ጉዳይ ነው። ጦርነት አያስኬደንም። በምክክር በንግግር ወደፊት መግፋት ነው ያለብን። No war እላለሁኝ። አመሰግናለሁ።
Okay፣ ከልብ አመሰግናለሁ። ያው ዞሮ ዞሮ ከታገቱ ተማሪዎች ጋር አስታኮ ነው ሀሳቡን ያደራጀው። እናንተ ግን በዋነኛነት ያው አያና ስለቆየ ትንሽ ቆየት ብሏል። በጊዜ በጊዜ ሂደቶች ህጎች እየጠበቁ እየጠበቁ መጥተው ምን ላይ ደርሰናል? ከሶስትና ከአራተኛው ዙር በኋላ ነው ወደ እናንተ አጀንዳ የምትመጡት የሚል እሳቤ ላይ ደርሰናል። ምክንያቱም ዋናው አጀንዳው ሙሉ ለሙሉ ተረስቶ ሰዎች የራሳቸውን አጀንዳ ያመጡና በዛው ላይ ስንባጠስ እየዋልን አድማጭ ተመልካች ደግሞ እከሌ ምን ይላል፣ እከሌ እንዴት ይተነትናል የሚለውን እንዳይሰሙ እየሆነ ስለሆነ ነው። ከሶስት ከአራት በኋላ ያው ዞሮ ዞሮ ወደ አንድ ጉዳይ ወደ አንድ ቦታ ነው የምንሄደው። የኛ ፖለቲካ ይታወቃል። እና ለዛም ነው በመጀመሪያው ዙር አራት የተነሱ ዋና ዋና ጉዳዮችን እናንተ ምን ትላላችሁ? ደሞዝ ያልተከፈላቸው መምህራኖች አሉ፣ ዶክተሮች አሉ፣ የሰፈሩ ከአማራ ክልል ተፈናቅለው የነበሩ ድጋሚ የመጡ ከትግራይ ክልል መጥተው የሰፈሩ አሉ። በእነሱ ጉዳይ ላይ ምን ትላላችሁ? ትጥቅ ይዘው ነው፣ ቦምብ ይዘው ነው የሰፈሩት የተባለ ነው ያለው። ሲቪሊያኖች አይደሉ። በዛ ላይ
አንድ ጊዜ ቴዲ፣ so አራቱንም አጀንዳዎች ወይም አንተ አምስት አጀንዳ ካመጣ በመጀመሪያው ዙር ሁሉም አጀንዳዎች መሸፈን አለባቸው ወይስ አጀንዳ ውስጥ መቆየት ነው ያለበት? ስለዚህ ትክክል ነው ያደረኩት ማለት ነው።
No፣ አንተ አልተሳሳትክም፣ አልተሳሳትክም። ለምትገቡ ሰዎች ነው። ከአራቱ ሶስቱን ትነኩና ሶስተኛው ላይ አራተኛው ዙር ላይ የየራሳችሁን አጀንዳ፣ በኋላ ደግሞ ይህን ደግሞ ማደርገው የራሱን አጀንዳ ብቻ መጥቶ በዚህ ሂዱ ብሎ አስገደደን ብላችሁ ደግሞ እንዳታሙኝ እድል ላለመስጠት ነውና የመጀመሪያውን ዙር፣ የመጀመሪያው ሁለትና ሶስት ዙር ግን ዩናይትድ አማራ እንዴት ይተነትናል? እንዴት ነው ይህን የሚያየው? ከራሱ ከሚያራምደው ትግል አኳያ እንዴት ይተነትናል? አያና፣ አንተነ፣ ጅግሳ፣ ዳኒ እንዴት ነው የሚተነትነው የሚለውን ብዙ ሰዎች አስተያየት ነው። ከዛ በመነሳት ነው። ምክንያቱም ይሰሙና አጀንዳውን ነግራችኋለሁ፣ ሲፈልጉት አጀንዳው አይነካም፣ ሌላ ነገር ነው ያለውና አጀንዳው የታል ይላሉ። ይህን ትንታኔ መስማት ፈልገን ነበር እያሉ አድማጭ ተመልካቾች ስለጠየቁ በዛ መንገድ ነው ትንሽ ጠበቅ ያደረግነው። አሁን ከሶስት ከአራት በኋላ ግን የራሳችሁን ትንታኔዎች ማቅረብ መብታችሁ የተጠበቀ ነው። ጅግሳ ተዘበራርቋል መሰለኝ። በማ ጉዳይ ነው የገባኸው?
ልክ ነው። ተራው የኔ ነው። ቅድም ወጥቼ ስለነበር ነው እንጂ ከወንድማችን ከአንተ አጠገብ ነበርኩ። ስለዚህ የኔ ተራ ይመስለኛል።
Okay። በተለይ በተገኘው አጋጣሚ ለመምህራን የእናንተ እይታ ያስፈልጋል። ደሞዝ መከፈል ያቃተው ለምንድን ነው? መምህራኖች በተራበ አንጀታችን ማስተማር አንችልም። ቴዲ ያመጣው አይደለም፣ ከራሳቸው ቃል በቃል የተናገሩት ነው። ተርበን ትውልድ ልናነጽ ምንችለው እንዴት ነው ሲሉ ሰምታችኋል። እየራበን ዶክተር ወይም ደግሞ ሰዎችን የታመመ ሰው ልናክም ምንችለው እንዴት ነው እያሉ ነው። እናንተ ወገኖቻቸው ምን ትላላችሁ? ይሄን መስማት ይፈልጋሉ። ከዛ ባሻገርም በምዕራብ ጎንደር ቋራ የተፈጠረውን ሰምታችኋል። መንግስት ፋኖ ታጣቂዎች የፈጠሩት ነው የሚለው፣ የፋኖ ኃይሎች እስካሁን የሰጡት ምላሽ አልተጠበቀም። የአይን እማኞች ፋኖ ኃይሎች በፈጸሙት ጥቃት ነው የተባለው። ከ10,000 በላይ ዜጎች ተፈናቅለዋል ተብሏል። እነዚህ 10,000 ዜጎች እንዴት ነው ድምፅ የምትሆኗቸው? እንዴት ነው የምተነትኗቸው? ከዛ በኋላ በፕሪቶሪያ ስምምነት መሰረት የተፈናቀሉ ከአማራ ክልል ተፈናቅለው ወደ ትግራይ የሄዱ አሁን ተመልሰው ወደ ራያ አካባቢ ሰፍረዋል። መስፈራቸው ሳይሆን የሰፈሩበት መንገድ ግን የአማራ ክልልና የትግራይን ክልል እሰጥ አገባ ውስጥ ከቷል። የአማራ ክልል የሚለው ተፈናቅለው የነበሩ ሰዎች ሲቪሊያን ሆኖ መምጣት ሲገባቸው ሙሉ ለሙሉ ታጥቀው ነው እየመጡ ያሉት። ይሄ ደግሞ ያሰጋናል የሚል ትክክለኛ ጥያቄ ያነሳል። የትግራይ ብሔራዊ ክልላዊ መንግስት ደግሞ የሚሰጣቸው ምንድን ነው? ሲፈናቀሉም ቦምብና ክላሻቸውን እንዲያዙ ነው። ስለዚህ ሲፈናቀሉ በነበረበት ሁኔታ ነው የምንመልሰው ነው ያሉት። ይሄን እንዴት ነው የምተነትኑት እናንተ? ኢትዮጵያ ውስጥ እየተፈጸመ ያለ ነገር ነውና እኝን በዋነኛነት እንደው አድምታችሁ እኔ ማወቅ ስለምፈልግ፣ እውነት ለመናገር እኔ እንደው እናንተ ምን እንደምትሉ ማወቅ ስለምፈልግ ነው ይህን ጉዳይ መነካካት አለባችሁ ብለው፣ ከዛ ግን እያጠበብነው እንመጣለን እንደምትሉት። ከቤቱ የተነሳ ጉዳይ አለ። እሺ ጅግሳ፣ አሁን 9 9 ደቂቃ ደርሷቸዋል። ያልደረሰው የለም። ወደ መደበኛው 8 ደቂቃ መሄድ አለብን ብዬ አስባለሁ። አይመስላችሁም? 8 8 ደቂቃ እናድርገውና ቆይ አንዴ እዚህ ጋር ጅግሳ ነህ አንተን ያለኸው። እሺ ጅግሳ 8 ደቂቃ አለ። 8 ደቂቃ ያንተ ነው።
አመሰግናለሁ ቴዲ። ቅድም አንድ ወንድማችን እያነበበ ይናገራል የሚል ጉንተላ ብጤ የሚመስል ነገር፣ አንዳንድ ጊዜ እኮ የሚጎነተል ነገር ኖሮ መጎንተል ጥሩ ነው። ማስታወሻ መያዝ እና ከማስታወሻ ላይ እያዩ መናገር፣ በተለይ ማስታወሻ መያዝ የስኬት የመጀመሪያው ምንጭ መሆኑን ወንድማችን አንድ ቢያውቅ ጥሩ ነው። ሁለተኛ ደግሞ ማስታወሻ ይዞ ማስታወሻንም እያነበቡ መናገር ምናልባት በበቂ ማስታወሻ መያዝና ማንበብን የሚጠይቅ ነገር መሆኑን ቢረዳና ጎንተል ለማድረግ ባይሞክር ጥሩ ነው የሚሆነው። እንግዲህ ያነሳቸውን አጀንዳዎች በጥቂት ነክቻቸዋለሁ። በተለይ ይሄ የእገታና ባገቱ ዜጎች ላይ ቢዝነስ የመስራት ጉዳይ የታወቀ ያው ፋኖ ነኝ የሚለው ቡድን ነው። ወደ ኦነግም ወደ ምንም የሚጠጋ ነገር የለም። ባለፈው ፕሮፌሰር ብርሃኑ ነጋ ስለ 12ኛ ክፍል ትላንት ነው ከትላንት ወዲያ መግለጫ የሚሰጡበት ጊዜ ሁለት ሞተዋል አለ። አንደኛው በልብ ድካም ሲሆን የሞተው፣ ሁለተኛው የፋኖ ታጣቂዎች፣ ምናልባት ፕሮፌሰሩ ይዋሻሉ ብዬ አልገምትም፣ በአውቶቡስ ለፈተና በሚሄዱት ተማሪዎች ላይ በከፈተው ተኩስ አንድ ተማሪ ሞቶ ሌሎች በብዛት የቆሰሉ መሆናቸው ምናልባት ይሄ ቡድን የገዳይነቱን ጥግ ነው የሚያሳየው። ምናልባት ብዙ ጊዜ እኔ የአማራ ልሂቃን የሚባሉ እርስ በርሳቸው የሚበላሉ ስለሆኑ ይሄ ፋኖ እዛ ውስጥ የሚመደብ ይመስለኛል። ምናልባት በቅርቡ እንኳን በለውጡ ዘመን ያየናቸው በባህር ዳር ላይ የነ ዶክተር አምባቸው የነ አሳምነው ጽጌ ስትመለከት፣ ከብልጽግና እና ግርማ የሺጥላ ስትመለከት ይሄ አይ ግዳው መንፈስ ከዚህ ከምሁራኖቻቸውና ነፃ እናወጣለን ብለው ከተነሱ ነፃ አውጪ
ይሄ ንግግር ጠቅላላ የአማራን ምሁራኖች ሰብስቦ የሚወቅጥ ስለሆነ specific አድርገው ወይ የፋኖ ፖለቲከኞች በላቸው፣ specific አድርገው።
ጽንፈኛው ምሁርና የፋኖ እና ይሄ የገዳው መንፈስ በመካከላቸው መኖሩ ነው የምትመለከተውና አሁንም ቅድም መከፋፈልን እንደ ጥንካሬ of course okay ሊጠሩ ይችሉ ይሆናል። እንደዚህ ስትመለከት ዘመድኩን በቀለ የእስክንድር ነጋ ነፍስ አባት ነበረ። ቅዱስ አድርጎ ታላቁ እስክንድር ብለን የካብነው፣ ሰማይ ያወጣነው፣ ያገዘፍነው እኛ ነን ብሎ ተናግሮ ሲያበቃ ዘመድኩን በቀለ ፔጁ እኔ ልከታተል ሞክሬያለሁ። ላይ በሚገባበት ጊዜ እንደሱ ቁጭ ብሎ አሁን እዚህ ፖለቲካ ዲስኩር ነው የምንደሰኩረው። በጣም ደስ የሚል page ነው። ከአያናም ከቴዲም ጋር ቁጭ ብዬ መነጋገሬ እኔ እንደ እድለኛ ነው፣ እድለኛ እንደሆንኩ ነው የምቆጥረው። ዘመድኩን ጋር ብትቀርብ 3K 4K ሰው ነው በአንድ ጊዜ የሚከታተለው። ዛሬም ትላንትም ከትላንት ወዲያም ብትመለከት እስክንድር ነጋን ከፍ ያደረግነው እኛን ታላቁ ያደረግነው። አሁን ግን አለ ሰይጣን ከእግዚአብሔር ዘንድ የተጣለን ያህል እስክንድር ነጋ ተከስክሷል አለ። ስንት follower እንዳለው የ gift ኡ መዓት የሚዘንበው በምትመለከትበት ጊዜ በእርግጥ የመጥራት መከፋፈል ነው ወይ? እነ ሀብታሙ አያሌው ጋር እየተረዳዱ መረጃ ቲቪ ላይ በጋራ ነበሩ። እነ ዘመድኩን በቀለ ትግሉን ይመራሉ የሚባሉ፣ ትግሉን ከኋላ በሚዲያ ያግዛሉ የሚባሉ እኚህ ሰዎች ዛሬ እስክንድር ነጋ ምን እያሉት ነው ያሉት? ስለ መከፋፈሉ ላይ ምን እያሉ ነው ያሉት? እና መከፋፈሉ በእርግጥ ጦጣ ዘላ መንደርቺ ዘላ ዘላ ማውረድ ሲያቅታት አሉ ወይን እንደውም አይጣፍጥም ብላ እንደሄደችው እንዳይሆን ሞራላችሁ ጥሩ ነው። እና አንዳንድ ጊዜ የአሳ ግማቱ ከጭንቅላቱ ይባላል። The leadership matters, even እግዚአብሔራዊ principle ነው። Leadership ኡ corrupted ከሆነ፣ በጣም ተተከፋፈለ፣ organize ማድረግ ታቃተው፣ አንድ ሊሆን ታልቻለ ነው። በቅርብ ጊዜ ምናልባት እንደ ትንቢትም ልትወስደው ትችላለህ። ምናልባት ዘመነ እስክንድርን ገደለ ወይ እስክንድር ዘመንን ገደለ፣ ከሰባት ወደ አንድ መጡ አለ። ይሄ የመገዳደሉ ነገር ሊቀጥል ስለሚችል ሰከን ብላችሁ በቃ አቁሟቸው፣ የምታግዙትን ዶላር አቁሙ፣ አቅጣጫ ያዙ በላቸው፣ ነፍጣችሁን አስቀምጣችሁ ከመንግስት ጋር ተደራደሩ ብትሏቸው ይሻላል። ምናልባት የእነሱ ደጋፊዎች እዚህ ላላችሁ አንድ ቁም ነገር ልናገር። አንድ አባባል ላይ በፍየል ከሚመራ ሺህ አንበሳ ይልቅ በአንበሳ የሚመራ ሺህ ፍየል ውጤት ያመጣል ይባላል። አየው፣ leadership ላይ ይሄን ያህል አንድ ወረዳንና ዞንን እንኳን ለመብቃት ለመምራት የማያበቃ አንድ የረባ ከተማ እንኳን ሳይቆጣጠሩ ከአሁኑ ይበላሉ ተጀመሩ። መቼም የአማራን ክልል ሳይቆጣጠሩ አራት ኪሎ እንደምኞታቸው ይቆጣጠራሉ ተብሎ አይገመትም። እና ይሄው motive ኣቸው አሁን ተገለጠ። ሆድ ያባውን ብቅል ያወጣዋል ይባላል። እና አንድ እርምጃ እንኳ ሳይራመዱ ራስ ሳይጠና ጉተና ነው የሚባለው አይደለም። ራስ ሳይጠና ጎፈሬ ሆነው እርስ በርሳቸው የመጠፋፋት ሂደት ላይ ስለሆነ እንደ በቀላሉ የምንመለከተው ነገር አይደለም። የአማራ ህዝብ ህዝባችን ነው። የአማራ ክልል ክልላችን ነው። ስለሚያገባ እንናገራለን። በጣም የሚገርም ነገር ቴዲ፣ አሁን እዚህ የተቀመጠው ወንድማችንም ይሁን ትግሉን ደግፋለሁ የሚል ሌሎችም ምናልባት በሌላ page እርስ በርሳቸው ሲታኮሱ፣ እርስ በርሳቸው ሲወጋገሩ ነው የምትመለከታቸው። እዚህ እንኳን ምንድን ነው የግብዝነት ልክ ጥጉ እንደሚስማሙ አድርገው ነው እዚህ የሚያወሩትና page ኣቸው ብገባ በአንድ ጊዜ ነው ስሜን አይተው ነው የሚያበሩኝ። የሚገርም ነገር ስሜን አይተው ነው የሚያበሩኝ። የትኛውም they are not totally accommodating ነቆራ ነው። ያስወጡዋል፣ ይሰድበዋል፣ ያዋርደዋል። ለውይይት ወኔ የላቸውም ለመወያየት። እዚህ እንግዲህ አንተ properly ስለምትመራው ፔጇ ስለሚፈልጓት ነው እንጂ አንድ ቃል እኮ አናግሩም። አንተ ስምህን አይተው፣ መልክን አይተው፣ ፖለቲካ stand አይተው። ስለዚህ እኛን ችግር የለውም፣ ግን እርስ በርሳቸው መሸቃቀም ቢችሉ እርስ በርሳቸው እንዴ ነገሩ እኮ በደም ነው የሚፈታው እያሉ እኮ እርስ በርሳቸው የተዛዛቱ ነው ያሉት። እና ምናልባት ሰከን ብለው የዚህን ህዝብ መከራ አበሳ ሳበዙ ይሄን ክልል ቢያሳርፉ ጥሩ ይመስለኛል። ስለዚህ
ክልሉ ላይ እንግዲህ ቅድም ወንድሜ ገልጾታል። ሰው እንደ በግ የሆነ page ላይ ገብቼ ምን ሰማሁኝ? አንዷ ልጇን አገቱባት። የማን ልጅ ነው ቢታገት ዋጋ የሚያወጣ ይሉና ያግታሉ። ሴትዮዋ ዲያስፖራ ጎንደር አካባቢ ነው ዘመድ አላትና ትደውላለች ወደ አሜሪካ፣ ብር ብለምን ይሄ የተለመደ ነገር ነው፣ አንልክም ዶላር፣ ምክንያቱም የለመዱ ስለሆነ ነገም ተነገ ወዲያ ያግታሉ ተብላ ስትከለከል የወላድ እናት ነች እና በጣም ያስለቅሳል፣ ያሳዝናል። በተለይ የወለደ አንጀት ሲከለክሏት ቤተክርስቲያን ዘርግታ መለመን ጀመረች። አጋቾቹ ብር ጠያቂዎቹ እሷ ስትለምን አይተው እንግዲህ በከፊል ያው ርህራሄው ያለ ይመስለኛል ትንሽም ቢሆን ስትለምን አይተው እንግዲህ ብር የላትም ብሎ ልጇን ተለቀቁ። በኋላ ልጇን በለቀቁ በስንተኛው ቀን ዶላሩ ይመጣል። ውጭ ያሉት አልሰሙ መሰለኝ ልጁ መለቀቁ። ዶላሩ ሲመጣ መልሰው ልጁን አገቱት አሉ። የት ነው የሚያደርሰው? በአማራ ሕዝብ ጨዋነት ከነዚህ መካከል የበቀሉ ሰዎች ይሄን ያህል ሰፈር እንዲያደርጉ ህዝቡን የሚያሰቃዩ ሰዎች የት ሊደርሱ እንደሚችሉ አላውቅም። እኔ አንዳንድ ጊዜ እንዲህ ይላሉ መጽሐፉ እንደሚል ሆዳቸው አምላካቸው፣ ክብራቸው በነውራቸው። You see፣ ሆዳቸው አምላካቸው። እንዴ የነፃነት ታጋይ እኮ እንታገላለን የሚሉ እኮ ኦሮሚያ ክልልም አሉ። እርስ በርሳቸው መች ተበላሉ? ልሂቃኖቻቸው የተበላሉ። በወያኔ ታሪክና በኦፒዲኦ ታሪክ እስከ ብልጽግና እንኳን እስቲ ኦሮሚያ ክልልና እና ከኦሮሚያ ክልል ከስልጣን የወረዱትን ተመልከት። ለማና አብይ እንኳን ባልተግባቡ ጊዜ በጨዋነት ደንብ ደብዳቤ ተጻጽፈው ተጋግዘው ነው የተለያዩት። እና አባዱላ active ናቸው። እነ ጁነዲ ሳዶ ከውጭ መጥቷል። እዚህ ክልል ላይ ግን ለሚነሱ ልሂቃንን የሚሉ ጽንፈኞች የፖለቲካ አመራር ለምንድን ነው እርስ በርሳቸው የሚበላሉት? ለምን ይናከሳሉ? የሉም ገዱ አለው እና አያሌው ጎበዜ ያለው ከዚህ በፊት የነበሩ እነ ዮሐንስ ቧያለው ያሉ፣ ሌላው ቡድን ሊገል ይፈልጋል። ሌላው እንደዛና ሰከን በሉ። አሁንም እባካችሁ ሰከን በሉ። ኳስ በመሬት አድርጉና ከሚመለከተው አካል ጋር ለመነጋገር ለመስማማት ሞክሩ። ጭምብላችሁን አውልቁ ለማለት እወዳለሁ። Thank you ቴዲ።
በተለያዩ አጋጣሚዎች መጥተው የሚያደምጧችሁ ሰዎች አሉ እና እንደው ከዚህ በኋላ ሁለቴ ሶስቴ ማሳሰቢያ እና ልጠቀመው እችላለሁ። መምህራኖች የደሞዝ ክፍያ እያገኙ ስላለመሆኑ ድምፃችሁን ካሰማችሁ በኋላ ሊያገኙ ስለሚችሉበት የመፍትሄ ሀሳቦችን ብታስቀምጡ አንድ እሱ ነው። ሁለተኛ የግል ሀሳባችሁን የመተንተን መብታችሁ እንደተጠበቀ ሆኖ፣ ምክንያቱም እንደ አጀንዳ መጥቶ ሳይነኩት ማለፍ ወይ ለአጀንዳው ትኩረት አለመስጠት ነው። ያ ደግሞ ቢሆን ለአጀንዳው ባለቤቶች ደግሞ ክብር አለመስጠት አድርገው ሊወስዱት ስለሚችሉ ለታጋች ቤተሰቦችም ታግተዋል፣ ዜናውን ሰምታችኋል፣ ሊለቀቁ የሚችሉበትን መንገድ መፍትሄ ሀሳብ እንድታስቀምጡ ይፈልጋል። ፖለቲከኞች ነን፣ እንደ ፖለቲካ ይህን ማስቀመጥ አለብን። ካልሆነ ዝም ብለን ካለፍነው የታጋች ቤተሰቦች ይጠብቃሉ። ልጅ የእናቷ መታገት መፍትሄ ምን ሊሆን እንደሚችል እናት ትጠብቃለች፣ አባት ይጠብቃል። እና እንደው የሚሰጠውንም ደቂቃ በዋዛ በፈዛዛ እንዳናሳልፈው ለማለት ያለው። ከዚህ በኋላ ምናልባት ሁለት ጊዜ ላሳስብ እችላለሁ። በተረፈ ላስገድድ አልችልም። ያን እንደው በአደራ መልክ በተነካኩልኝ ለማለት ያለው። እሺ፣ thank you ጅግሳ። I think ዩናይትድ አማራ ነው መሰለኝ። ዩናይትድ አማራ 8 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ ወንድሜ። ውሻ ምንጣለሽ ከእርሻ ይባላል። ውሻ ምንጣለሽ ከእርሻ። አሁን እናንተ እውነት ለአማራ ሕዝብ አዝናችሁ፣ እናንተ የአማራን ሕዝብ ሰላም ፈልጋችሁ፣ ስለ አማራ ፋኖ ተቆርቆራችሁ ልትመክሩን መጣችሁ። የድፍረታቸው ድፍረት አንዳንዶቹ ዘመድኩን ካሴት ሻጭ አሉ። Over መስራት ነውር የለውም። ካሴት መሸጥ ግን ነውር ነው። አንዳንድ ጊዜ እንዲያው ህልና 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 ሲሉ ሲያወሩ ስትሰማቸው ሰው ይመስለዋል። በእናንተ ልክ መናገር ስለማያስፈልገኝ ተዋለሁ። በተረፈ ግን የአማራ ህዝብ ትግል በዚህ አንድ ዓመት ውስጥ 50 ዓመት ሙሉ ሲኳትን የነበረው ኦነግ ስንት መሪ ነበረው? ስንት ድርጅት ነበር? በአራርሳ የሚመራ፣ በዳውድ ኢብሳ የሚመራ፣ በጀነራል ከማል የሚመራ፣ በጃል መሮ የሚመራ ወዘተርፈ አሁን ሚኒስትር የሆነ ሰው ሁሉ የራሳችሁ ቀዳዳ ይታያችሁ። እናንተ አሁን ስለ ትግል ልትነግሩንና ስለ አንድነት ልትነግሩ፣ ስለ አብሮነት ልትነግሩ ትፈልጋላችሁ። አሁን በለስ ቀንቷችሁ የኢትዮጵያ ሕዝብ ባመጣው ስልጣን ይዛችሁ ተደራጅታችሁ ስልጣኑ protect አድርጋችሁ አንድ የሆናችሁ መስላችሁ ስትታዩ አርበኛ መስላችሁ ትታያላችሁ። ለማያውቅሽ ታጠኝ እንጂ እያንዳንድሽ ኮተት ሻንጣ ስትሸከም የነበረውን ሁሉ እኮ ረሳኸው እኮ። በምርኮ ህይወትን ያሳለፍከው ሁሉ እኮ ረሳኸው እኮ። ዛሬ ስለ ጀግንነት ስለ ታሪክ ልታወራን ትፈልጋለህ። እውነት ለመናገር በጣም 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 ታሳፍራላችሁ። ዘመድኩን በቀለ ለምሳሌ በእናንተ በኩል ሆኖ ቢያወራ ኖሮ የቅል ከበሮ ነበር የምትመቱት ዛሬ የቅል ከበሮ። እኔ የሐረር ቆቱ ነኝ፣ ነገር ግን የአማራ ትግል ያወጣኛል፣ የአማራ ትግል ያድነኛል ብሎ ግን ስለ አማራ ስለዘገበ አይጥና ድመት ሆናችሁ እናንተ ሰከራችሁ። በጣም የሚያሳፍረው። አሁን እናንተ ደግሞ ስለ ህፃናቶች ግድያ፣ ስለ ጨፍጫፊ፣ ማን ነው ጨፍጫፊ? ማን ነው እናቶችን አንጋሎ ያረደው? ማን ነው? ማን ነው? ማን ነው ህፃናቶችን የጨፈጨፈው? ይሄንን ትናገራላችሁ አሁን እናንተ። ይሄ በጣም በጣም አሳፋሪ የሆነ ነገራችሁ ድርጊታችሁ ይዛችሁ ወደ አደባባይ መታችሁ ስታወሩ ያሳፍራል። አንድ በዚህ በቲክቶክ አገኘው ተብሎ የብልጽግና ፍርፋሪ መልቀም እንደ ጀብድ የምትቆጥሩት ከሆናችሁ ፍርፋሪ ለቃሚዎች ሲናገሩ ነበር። አሁን እዚህ አንዱም ወጥቷል። በተደጋጋሚ ነግሬዋለሁ። ራስን ችለህ ቁም። በማንኛውም መልኩ ሰው ነህ። ሰው የራሱ አንድ ሰው ይሁን ሁለት ሰው ይሁን ሰው ሆኖ ይታገል ነው። ስለ መብቱ ይጠይቅ። ጣልቃ ገብነትና ተለጣፊነትን አቁመ ግን የት ነው ሁሉም መጥቶ በአማራ ትግል አንድ አይደላችሁም፣ አንድ አይደላችሁ። አንተ አይደለም ስለኛ አንድነት የምትነግረን፣ አንተ አይደለም መታገላችን ልትነግረን የምትችለው፣ አንተ አይደለም የምትነግረን፣ አንተ አይደለም የሚጠቅመንን ነገር ራሳችን የምናውቅ ሰዎች ነን። በሀገር ደረጃ ሳስበው ከሆነ ገና እንቅልፍ ይነሳል። እሱ አይደለም ዋናው ነገር። የማንን እናት ታርዳ የማን እናት ትንደላቀቃለች በዚህ ሰዓት? የማን ቤት ፈርሶ የማን ቤት ይገነባል በዚህ ሰዓት? ስለዚህ ተረኛ ስለሆንክ እንደፈለግክ ልትንቀባረርና የተማረ አዋቂ መስለህ እዚህ ልትንጠራራ ትሞክራለህ። እዛ ግን ሰው ስታሳርር ትውላለህ። በየቤት በየ group የምታወራው ግን የተለየ ነገር ነው። ከመቼ ወዲህ ነው እናንተ የአማራ አዛኝ የሆናችሁት? ከመቼ ወዲህ ነው አማራ ነፍጠኛ እያላችሁ ስታስጨፈጭፉ የነበራችሁ ሰዎች ዛሬ ስለ አማራ አዝናችሁ ስለ ሰላም ልትነግሩ ትፈልጋላችሁ? በቅጡ ተረት ተረት ብሎ የተረተውን ሰምታችሁታል። የቋንቋ ችግር ነው ብዬ ልለፈው። በቋንቋ ችግርነት ብቻ የሚታይ አይደለም። እሱ ስራችሁም ተግባራችሁም እንደዚህ ግሪንቢጥ የሆናችሁ ሰዎች አላችሁ። የምታደርጉትን እና የምትሆኑትን በደንብ ማወቅ የማትችሉ ሰዎች የፖለቲካ ተንታኝ ሆናችሁ የስርዓት ተከላካይ ሆናችሁ ስትመጡ shame ነው። እናንተ ስለ አማራ ደህንነት ለመናገር ሞራሉ የላችሁ። ለአቅመ አዳም የደረሰንና ሕፃንን ለይታችሁ የማታውቁ ሰዎች ይህን ልትናገሩ አትችሉ። በየትኛው አካባቢ ነው ሰው እየተጠለፈ ያለው? በየትኛው አካባቢ ነው ሰው እየታገተ ያለው? በየትኛው አካባቢ ነው ሰው ወጥቶ መግባት ያቃተው? ማን ነው እያገተ ገንዘብ የሚጠይቀው? በሽፍትነት እስካላችሁትና እስከ መንግስት ድረስ ያለው መዋቅር ይሄው አካል አይደለም እንዴ? የመንግስት አካል አይደለም የሚያስፈጽመው? በመንግስት ባንክ አይደለም እንዴ የሚገባው የሚዘዋወረው ገንዘቡ? ከአዲስ አበባ ናዝሬት መድረስ ይቻላል? ከአዲስ አበባ ደብረ ዘይት መውጣት ይቻላል? ስለዚህ እንደዚህ አይነት አስመሳዮች ናቸው እዚህ የመጡት። አንዳንድ ጊዜ ዝም ስንል ማናቅ ይመስላችኋል። እናንተ ስለ አማራ ፋኖ አንድነትና ስለ አማራ ፋኖ ልዩነት ልትነግሩን አትችሉም። እዚህ ደግሞ መጥቶ አንድ ሊመስሉ ይችላሉ። ታዲያ ይሄ ብቃታችን እኮ ነው፣ ችሎታችን እኮ ነው። ልዩነታችን በልዩነት ይዘን መድረክ ላይ አንድ መሆናችን ችሎታችን እኮ ነው፣ ብቃታችን ነው፣ አስደናቂነታችን ነው እኮ የሚያሳየው እንጂ እንዳንተ መተን እኮ እዚህ ልንገዳደል አንልም እኮ። በጠላትነት የፈረጅነውን ጠላት ነው፣ ምንም ጥያቄ የለውም። እሱም ደግሞ በምንወጣው እንወጣዋለን። የራስን ማሰብ እና መጪውን ነገር ማሰብ ህልና ካላችሁ፣ አዋቂ ነን ካላችሁ፣ የፖለቲካ ተንታኝ ነን ብላችሁ ካሰባችሁ መጪውን አስቡ። እብሪት ቅድም ብላችሁታል። እብሪት ለማንም አይጠቅምም። Thank you። ከወያኔ ብትማሩ ኑሮ፣ ከአጎታችሁ ከመንግስቱ ኃይለማርያም ብትማሩ ኑሮ፣ እብሪት ምን ያህል ጉዳት እንዳለው ብትማሩ ኑሮ ዛሬ ያንን ደግማችሁ አትፈጽሙትም። ነገ ምን ሊፈጠር እንደሚችል ህልሙ ማየት ትችሉ ነበር።
እብሪት ምን ያህል አስቀያሚ እንደሆነ ከወያኔ ማየት ትችሉ ነበር። መማር ነበረባችሁ፣ አልተማራችሁም። መጪውን ደግሞ አብረን እናያለን። ስለዚህ በእብሪት በትዕቢት ህዝብን ንቀህ ህዝብን እያዋረድክ በረሃብ እየገደልክ ልታወራ አትችልም። ለምሳሌ ቴዲ ያመጣው ፕሮግራም አለ። ስለ መምህራን ደሞዝ፣ ስለ ሐኪሞች ደሞዝ ተናግሯል። እኔ መንግስት አካል ስላልሆንኩኝ በዚህ መልኩ ይከፈላል ብዬ መናገር አልችልም። የመንግስትን ድስት የምጠርጉ ሰዎች ግን ይሄ መናገር አትፈልጉም። Okay ቴዲ፣ እሺ፣ የመንግስትን ድስት ጥረህ ራስን እውቅና ተለጣፊ ሆነ ከመኖር በስተቀር የህዝቡን ችግር ለመናገር ሞራል የለህም፣ ብቃት የለህም። የከተማ አስፋልት ስለጠረክ አገር የመራህ የሚመስልህ፣ ዛሬ ስልጣን ይዘህ ሰው ስለጨፈጨፍክ አገር የመራህ የሚመስልህ ከሆነ ነገን ታየዋለህ። እንደ መንግስቱ ኃይለማርያም ኮፍያን አውልቀህ የምትለምንበት ጊዜ ይመጣል እኮ። ማንን ገለህ ማን ነው የሚደባለቀው? ይሄ እኮ ፍርድ ለፈጣሪ ነው። ነገ የምናየው ነገር ነውና ቴዲ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
Thank you፣ ከልብ አመሰግናለሁ። አሁንም መሀል መሀል ላይ አስታውሳለሁ፣ የመምህራን የታገቱ ተማሪዎችን ጉዳይ እባካችሁ አትለፉ፣ የመፍትሄ ሀሳብ አምጡ። ሰዎች እያደመጧችሁ እስከሆነ ድረስ እንደው በወፍ በረርም ቢሆን እንደው ድምፅ ሆናችሁ እንድታልፉ እላለሁ። እሺ ዳኒ፣ 8 ደቂቃ አለ። Mute ነህ፣ mute ነህ ዳኒ።
Mute እያደረጉኝ ነው። የሆነ ሰው mute የሚያደርገው ሰው አለ መሰለኝ ቴዲ።
እኔ ቤት በጣም ትክክለኛ የሆኑ ሶስት moderator ኦች ብቻ ናቸው ያሉት።
Thank you።
ማንም ሊያደርግ አይችልም። እንዲህ አይዳፈሩም ከኔ ጋር።
Okay፣ በጣም ጥሩ። እሺ፣ ያው ጥሩ። እሺ፣ ከ11 ነው። እሺ፣ ደቂቃዬን ልጠቀመው በአግባቡ። Thank you፣ አመሰግናለሁ። በመጀመሪያ የተሰጠኝ ሁለተኛ እድል ዙር ቅድም አንድ ወንድማችን ጥሩ መፈክር ይዞ መጥቷል። No war, no war ሲባል ግን justice ም ይባላል። በድፍኑ no war የሚባል ፖለቲካ በዓለም ላይ አይሰራም። No war አራማጆች justice ንም ይጠይቃሉ። No war ሲባል በሀገሪቷ ላይ ትልቅ መፈክር ነው። Justice ስ በዚህ በ5 ዓመት በተደረገው በሀገሪቷ ላይ እና ሁለት እንደ ኢትዮጵያ እናወራ፣ በ5 ዓመት 6 ዓመት በሰሜን ክፍል ከ1 ሚሊዮን በላይ የትግራይ ወጣት ረግፏል። አማራ ክልል ላይ በሺ የሚቆጠር ረግፏል። ኦሮሚያ ክልል ላይ የረገፈው ረግፏል። Genocide ተፈጽሟል። ዘር ተኮር የሆነ ሰው በማንነቱ ተፈናቅሏል። በማንነቱ ተሰዷል። በማንነቱ ተገድሏል። መንግስታዊ በመዋቅራዊ በሆነ አካሄድ ማለት ነው። የሀገሪቱ የመከላከያ ኃይል በለው ጸጥታ ክፍሉ በለው በግፍም በተለያየ በኩል አልቋል። ለእነዚህስ ማነው justice የሚሰጣቸው? በአጠቃላይ መሳሪያችሁን ጠመንጃችሁን አስቀምጡ፣ ጦርነት አታርጉ። Justice ስ በማንነቱ የተገደለውስ መቼ ነው ፍትህ ላይ የምናቀርበው? የአብይ አህመድ መንግስት በሚሊዮን የሚቆጠሩ ኢትዮጵያውያን በጦር ወንጀል በመፈጸም ዓለም ያወቀው ፀሐይ ያወቀው ሪፖርት የተጻፈበት ራሱ ያቋቋመው የሰብአዊ መብት ድርጅት ብሎ በአቶ ዳንኤል የሚመራው ሪፖርት ያቀረበ ነው ለፓርላማ ላይ። በሀገሪቱ ላይ በ5 ዓመት ውስጥ በጦርነት፣ በእርስ በርስ እልቂት ውስጥ፣ በዘር ተኮር ወለጋ ውስጥ እንደ አማራ በመሆናቸው genocide የተፈጸመባቸውን ማን ነው ፍትህ የሚያቀርበው? በሚሊዮን የሚቆጠሩ ወገኖቻችን ለሞቱት ማን ነው? ከማን ጋር ነው no war አድርገህ ከማን ጋር ነው peace negotiation የምታደርገው? በጦር ወንጀል በተጨማለቀ መንግስት በሚሊዮን የሚሊዮን ነፍሳቸው ህይወታቸው ያለቀ ህብረተሰብ ጋር ይዘን ነው no war የምትለን? So we need justice። No war ትላለህ፣ justice እንጠይቃለን። ለሚሊዮን ለሚቆጠሩ ኢትዮጵያውያን ለሞቱት justice፣ genocide የተደረገባቸው justice፣ ለተፈናቀሉት justice፣ ዓለም አቀፍ ፍርድ ቤት የሚያስቀርብ ወንጀሉ ተሰርቷ በኢትዮጵያ ላይ ከነብሰ ገዳይ ጋር ዘር ተኮር ወንጀል ከፈጸመ ጋር አገሪቷ ላይ እልቂትና ጦርነት ካስነሳ መንግስት ጋር no war ጠመንጃችሁን አስቀምጡ። የመኖር ዋስትና ማይሰጥ መንግስት፣ የጦርነት ሱስ ያለበት የአሜሪካ እኮ የአምባሳደሩ እኮ የአሜሪካ እኮ ምስክር እኮ ይበቃል እኮ። ምንድን ነው ያሉት የአሜሪካ አምባሳደር? ሰላም መንገድ የሚያወድ መንገድ ሁሉ ነገር በጠመንጃ መፍታት የሚወድ ጦረኛ መንግስት።
ጦረኛ መንግስቱን ጠመንጃ አቁም ሳትለው ሌላው መጥተህ ጠመንጃን አቁም ማለት ይሄ ትዝብት ውስጥ የሚያስቀምጥ ነው። So no war ስትል justice የት አስገብተህ ነው ጥያቄው። Frame ስናስይዘው በሌላው ሀገር፣ በሰለጠነው ሀገር አንድ ሰው ሞቶ መንግስት ስልጣን ይለቃል። በኢትዮጵያ ደግሞ በሚሊዮን ሞቶ ደግሞ no war ትሉናላችሁ። ግን እኛ እናውቃለን። በተለይ እኔ የኦሮሞ ብሔርተኞችና የኦነግ ብሔርተኞች ከእናንተ የበለጠ ኢትዮጵያን የሚጸየፍ፣ ከእናንተ የበለጠ ካርታ ይዞ ለ30 ዓመት 50 ዓመት ሲዞር የነበር አይደለም።
የኦሮሞ ብሔርተኞች ሆነው የተለየ ሀሳብ ያላቸው ስላሉ generalize ማድረጉን አቁም። የኦሮሞ ብሔርተኞች የሚባለው hate speech ነው።
ኦነጋዊ፣ ኦነግ እኮ ብያለሁ። ኦነግ ኦነግ ብያለሁ።
ኦነግ ደጋፊ
ኦነጎች፣ ጽንፈኛው የኦነግ ደጋፊዎች ካርታ ስለው 50 ዓመት ሙሉ ኢትዮጵያ የምትባል ሀገር አናውቅም። 50 ዓመት ሙሉ ካርታ ስለው አገር ለመመስረት የሚሮጡት ዛሬ መጥተው እነሱ ስለ እኛ ጋር ስለ peace negotiation፣ ስለ ሀገር ልማት፣ ስለ ኢትዮጵያዊነት ሊነግሩን አይችሉም። በግራና በቀኝ አብዛኛው ideology የኦነጋዊ ideology የተሸከሙ ሰዎች ናቸው። ስለዚህ justice በሌለበት ሁኔታ፣ genocide ባለበት ሁኔታ፣ እዛች ሀገር ላይ በማንነት ሰው በተገደለበት ያለበት፣ በሚሊዮን እልቂት ባለበት ሁኔታ no war ማለት ይከብዳል። Regime change ነው መባል ያለበት። ሁላችንም ያግባባል። ሁላችንም እኩል ጠረጴዛ ላይ ያስቀምጠ የሚባለው ከ no war በፊት ሶስት ነገሮች ይጎለዋል ወንድሜ። No war፣ regime change፣ justice። እነዚህ ናቸው መሰረታዊ ጥያቄዎቻችን። በዚህ መሰረት እንግባባ እንችላለን። ከዛ በተረፈ አንድ ነጥብ ተነስቷል ማለት ነው። ነጥብ የተነሳው አንድ ወንድማችን ነው ሊሳለቅ ሞክሯል። የአማራ ብሔርተኝነት እኛ በዲሞክራሲያዊ መሰረት ነው ትግላችን እያደረግን ያለ ነው። ዲሞክራሲያዊ የሆነ ነገር ሲሆን ደግሞ ዲሞክራሲያዊ ንግግሮች አሉ፣ ዲሞክራሲያዊ ክርክሮች አሉ፣ ዲሞክራሲያዊ ሙግቶች አሉ። አምባገነንነትን እየገነባን አይደለም። ለህልውና ትግል የወጣን ዘር ተኮር ወንጀል የሚፈጸምብን ለማስቆም ስለምንሄድ በዛውም በዲሞክራሲ ሂደት ውስጥ ስለምንሄደው እንጂ በአምባገነንና ይሄ overlap በሆነ ሁኔታ ውስጥ እያለፍን አይደለም። ስለዚህ ክርክሮች ቢኖሩ፣ ሙግቶች ቢኖሩ ዲሞክራሲያዊ ናቸው፣ በመግባባት ነው። ለምን cause ያለንን በውሸት አይደለም ተነስተን እኛ ጠመንጃ ይዘን ነፍጥ ይዘን እየተዋጋን ያለ ነው። በዚህ process ውስጥ፣ በዚህ ሂደት ውስጥ አካሄዶች አሉ። እነዛ ደግሞ ዲሞክራሲያዊ መንገድ የያዘ ነው። በዲሞክራሲያዊ ሂደት ደግሞ ክርክሮች፣ ሙግቶች፣ መከራከር ያለ ነው። በዛ እያዝልን። ከዛ በተረፈ ቴዲ አንድ የቃ መጠቅለያ ላይ በጣም 160 ሰዎች ተፈናቅለዋል ብለሃል። 160 ሰዎች ታግተዋል ብለሃል። ለእኔ 160 ሰው አይደለም የታገተው ቴዲ፣ 130 ሚሊዮን የኢትዮጵያ ሕዝብ የታገተ ህዝብ ነው። በዚህ ሰዓት በዚህ ስርዓት 130 ሚሊዮን የኢትዮጵያ ሕዝብ ታግቶ ማንቁርቱና አንገቱ ተይዞ በሰላም መውጣት መግባት ያቃተው ህዝብ ነው። ማንም ከቀያው በሰላም መውጣት አይችልም። አራቱም ክፍለ ሀገር፣ አራቱም ክፍለ ግዛት የሀገሪቷ ላይ በሰላም ከአንዱ አካባቢ ወደ አንዱ አካባቢ የምትሄድበት መንገድ የለም። ስለዚህ እኔ ከአዲስ አበባ ተነስቼ ወለጋ ካልሄድኩ፣ ከወለጋ መቀሌ ካልገባው፣ ከመቀሌ ባህር ዳር ካልገባው፣ ከባህር ዳር አዳማ ካልገባው ታግቻለሁ። እኔም እኮ በቃ እኮ በቤቴ የቁም እስረኛ ሆኛለሁ። ስለዚህ 160 ህዝቦች ሳይሆን 130 ሚሊዮን የኢትዮጵያ ህዝብ የታገተ ህዝብ ነው። ስለዚህ እንደ ሀገር ነው የታገት ነው እንጂ just እነዚህ specifically 160ዎቹ ታግተዋል ለማለት ፈልጌ ነው። አመሰግናለሁ።
Okay፣ ከልብ አመሰግናለሁ። አይ አሁን በጣም ወደ serious ነገር ነው እየመጣችሁ ያላችሁት። ልክ ነው። ግን በሚቀጥለው ደግሞ እንድታጠሩ የምፈልገው 160 ህዝብ ደግሞ 160 ሚሊዮኑም ህዝብ ደግሞ ታግቶ ከሆነ ነፃ ሊወጣ የሚችለው እንዴት ነው? ምክንያቱም መፍትሄውሳ ምንድን ነው? ምናልባት ከታገቱት መካከል አንዱን አጋችም ካድርገ ከሆነ፣ በእርግጥ እስካሁን እዚህ ውስጥ ያላችሁ ህዝብን እንደ ህዝብ አጋች አላደረጋችሁም። Really በጣም መፍትሄ ይፈልጋሉ ኢትዮጵያ ውስጥ ያሉ። ይሄ በቀልድ የምናየው ነገር አይደለም። እናት ከልጇ መታገቷን ከሰማችበት ጊዜ ጀምሮ እቤት አልገባም ብላ ውጭ ያደረች እናት አለች። በሽተኛ የሆነች እናት አለች። አሁን ይሄን ጉዳይ ቢያንስ የሚሰሙ የመንግስት አካላቶች አሉ። መንግስት አስለቅቅ ያለው ባደረግኩት ኦፐሬሽን ይላል። ኢሰመጉ ደግሞ አላስለቀቅም፣ እንዲህ ያለ ይሄ ትክክለኛ መረጃ አይደለም ይላቸዋል። መንግስት የኦሮሞን ሸኔ ናቸው ያገቱት ይላል። የኦሮሞ ሸኔ ደግሞ በበኩሉ ይሄ እኔ የእኛን ስም ለማጥልሸት የተነዛ ፕሮፓጋንዳ ነው ይላል። መሀል ላይ የሚጎዳው ማን ነው? እኛ ካልተነተንን፣ እኛ ካልተናገርን ዜጎቻችን የደላላ መጫወቻ እየሆኑ ነው በገዛ ሀገራችን ላይ ማለት ነው። ማን ነው በዜጎቻችን ላይ እየከበረ ያለው? ማን ነው የሚያግታቸው? ሰርጎ ገቦች ናቸው። ከዚህ ቀደም ሰምቻለሁ። የፖሊስ አካላቶች በዚህ አጋጣሚ ካላችሁ በትርፍ ጊዜያቸው መሳሪያቸውን የግል ስራ ይሰሩበታል የሚል ወሬ ሰምታችኋል። ኢሰመጉ የሚያወጣውን መረጃ ሰምታችኋል።
እንዲህ እንዲህ ያሉ ነገሮችን በደንብ በደንብ አጠንክረን አድምተን ማውራት አለብን። በተደጋጋሚ እንደምናገረው ከዚህ በኋላ አንዴ ልናገር እችላለሁ። መምህራንና የሕክምና ባለሙያዎች አሁንም በተራበ አንጀታችን ነው ያለነው። ደሞዝ አላገኘንም። ደሞዝ ስንጠይቅ በፖሊስ እየተደበደብን ነው ይላሉ። በእርግጥ ይሄ የክልል መንግስታት ኃላፊነት ነው። ክልሎች ኃላፊነት ካለባቸው ደግሞ ለምንድን ነው መክፈል ያልቻሉት? በጀቱን ምንድን ነው የሚያደርጉት? እነሱ ደግሞ በጀት አንሶናል፣ የፌዴራል መንግስት ይጨምርልን እያሉ በተደጋጋሚ ጥያቄ ያቀርባሉ። ከነዚህ መካከል እንደምታውቁት ነው አዲስ የተዋቀሩ ክልሎች አሉ። መላቅጡ የጠፋ ሳያጠኑ ወይም ደግሞ ሳይዘጋጁ ነው ክልል የሆኑት ነው የሚባለው። መጨረሻ ላይ suffer እያደረገ ያለው ዜጋው ነው። በአጭሩ ከረባት ያሰሩ፣ ሱፍ የለበሱ የተራቡ ዜጎቻችን ከተማ ውስጥ ሞልተዋል። ይህን እንዴት ነው የምተነትኑት? ይሄ የተራበው የኦሮሞ ብሔር ተወላጅ ነው፣ የአማራ ብሔር ተወላጅ ነው፣ የትግራይ ብሔር ተወላጅ ነው። ተራብኩኝ ስላለ ምንድን ነው የምታመጡለት መፍትሄ? ተራብኩኝ እያለ ነው ያለው። የቤት ኪራይ መክፈል አልቻልኩም፣ ቢሎቼን መሸፈን አልቻልኩም እያለ ነው ያለው ኢትዮጵያ በምትባል ሀገራችን ላይ። ይሄን እናወራለን፣ ይሰማሉ፣ እንተነትናለን። እሺ፣ እስካሁን በጨዋነት እየተነተናችሁ ስላላችሁ ከልብ አመሰግናለሁ። Tap tap እያደረጋችሁ ግን አይደለም። ምንድን ነው tap tap ግን ማያደርጉት? ብሔሬን ስላልተናገርኩ ነው። ብሔሬን ባለመናገሬ ብቻ ነው እነዚህ 130 ሺህ ሰዎች 130 ሺህ ጊዜ tap tap የተደረገው። Please tap tap አድርጉ። የሚናገሩት ንግግር በጥራት ወደ እናንተ እንዲመጣ ነው፣ ሌላ አይደለም። Tap tap ቁጥር አይደለም። Tap tap ምንም አይደለም። Signal እንዳሳይ ነው። ይሄን ነው ተባበሩኝ እያደረጋችሁ ላላችሁ ከልብ አመሰግናለሁ። እሺ አንቴ 8 ደቂቃ አለ።
እሺ፣ ያው አብዛኞቹ ያው attack የሚመስሉ ነገሮችን አይቻለሁ እና ምናልባት ዝም ብዬ በአንድ በአንድ ቃል መልስ ልስጥ። አንደኛው የወረደ ወንድማችን Islamic phobia አለባችሁ ብሎ ነበር። ያው እንግዲህ መልእክት ለማስተላለፍ ነው የገባው። እሱን ዝም ብዬ ብቻ ጠቅሼ ልለፉ። ሌላኛው personal responsibility ያችሁን እሺ እንትን ላድርግ፣ ድምፁን ልጨርሰውና ከዛ ወደ ተነሱ ሀሳቦች ልሂድ።
ሀሳብ ለቤተሰቦቻቸው ተናግረዋል። ከዛ የተማሪ ወላጆችም አንዳንዶች ከኛ ጋር እየደወሉ እንደዛ አይነት ችግር ተፈጠረብን እና ምንድን ነው ያለው ነገር የሚል ሀሳብ አነሱ። እኛም ከአቅማችን በላይ ነው። ስለዚህ ለወረዳም ለዞንም ለሚችሉት ለአመራር ቤተሰብ ካለ
አንተ ካሉት ከአስተባባሪዎች የትንሽ ሙያተኛ እንደሆንክ ትነግረኛለህ። እንደው ከዛ ውስጥ ታዲያ ምንድን ነው ያደረጋችሁት እናንተ? መጀመሪያ ላይ ሴት ተማሪዎች እንደዚህ እየደወሉ ዘጉብን፣ በአፈሙዝ ደበደቡ ሲሏችሁ እናንተ ባላችሁ ኃላፊነት ማን ማንን ጠየቃችሁ? ምን መፍትሄ ወሰዳችሁ?
እኛ ምንም አይነት ነገር እንትን እንዳለን የተደረግነው። እኛ የሆነ ነገር እናደርጋለን፣ የሆነ ነገር እንናገራለን ብትሉ እርምጃ እንወስዳለን ብለው የማስፈራራት እንትን ስላደረጉ እኛ ምንም ነገር ያደረግነው ነገር የለንም። ምክንያቱም መጀመሪያ ቅድመ ማስጠንቀቂያ ተሰጥቶናል። አርፋችሁ ተቀመጡ ተብለን ሹፌሮችና እኛ ማደሪያ class ተሰጥቶናል ለብቻችን።
ከዛ በኋላ የሆነው የተደረገው ድርጊት ምንድን ነው?
ከዛ በኋላ የተፈጠረው ድርጊት ከዛ እንደዛ ብሎ ልጆች እንደዛ እየደወሉ ወደ ቤተሰብ እንትን ሲሉ ቤተሰብ የአንዳንድ ተማሪ ወላጆች ደውለውልን ነበር ለእኛ።
እሺ።
ስለዚህ ለእኛ ደውለው ሲነግሩን አይ እኛ አሁን ምንም የምናደርገው ነገር የለም፣ ትክክል ነው፣ ለወረዳ የትምህርት አስተባባሪዎች እና ለዞን እንዲሁም ለአንዳንድ ለዞን አመራሮች ደውሉ፣ ስልክ አፈላልጉና ለዚህ ደውላችሁ ተማሪዎች ችግር ከመድረሱ በፊት መፍትሄ እንዲመጣ እንደዛ አይነት ነገር ብለን guide አደረግናቸው። ከዛ በኋላ ግን ወላጆች ከነጋ በኋላ እኛ አግኝተን ወደ ወረዳ ደርሰን እንደጠየቅናቸው እና እንደነበሩ እኛ ነግረን ነበር ለብዙ፣ ለምሳሌ ለስማዳ ወረዳ ትምህርት ቤት ኃላፊ ለአቶ ወንዴ ጣፎ ለሚባል ሰውዬ ደውለን ነበር። እሱ ምንም ችግር አይሆንም፣ ለመከላከያ አመራሮችም ለዞን አመራሮችም አሳውቀናል፣ ችግር አይፈጠርም የሚል መልስ ነው የሰጠን። ለደቡብ ጎንደር ዞን ብልጽግና ጽሕፈት ቤት ኃላፊ ለአቶ መንበር ክፈተውም ደውለን ነበር። እሱም ችግር የለውም፣ ምንም አይፈጠርም፣ ኃላፊነት ለእኛ ነው የምንወስድ ብሎ ናል። እንዲሁም ለደቡብ ጎንደር ዞን ፖሊስ መምሪያ ኃላፊ ለኮማንደር ጸጋዬም ደውለናል። ችግር የለም፣ እኛ ሀሳቡን ወስደን እንደውላለን ለኮሎኔል ጀዋር፣ የሚፈጠር ነገር የለም ብለውናል አሉ።
ነገር ግን ከዛ ላይ የተፈጠረው ከዛ እስከ 4 ሰዓት ምንም ነገር የለም ነበር። ከ4 ሰዓት በኋላ ሁሉንም ተማሪዎች በሚባል ደረጃ አሰቃቂ ያስገድዶ መድፈር ድርጊት ነው የተፈጸመባቸው።
እንደምን ያህል ተማሪ ይሆናል እንደዛ የሆኑት?
እንደዛ የሆኑት እኔ በአይኔ ያየሁትን ላውራ። እንግዲህ የነበረው ወደ 400 የሚሆን ሴት ተማሪ ነው ያደረው፣ የሁለት ወረዳ፣ የማዳ ወረዳና የሰዴምጄ ወረዳ ማለት ነው። ከ400 ውስጥ እኔ ግን በአይኔ ያየሁት፣ እኔ አብሬ የተሳፈርኩበት ባስ ነበር እና የእሱ ባስ ሴት ተማሪዎች 35 ነበሩ። እነዛ 35 ሴት ተማሪዎች ቀጥታ የገቡበትን አዳራሽም አይቼዋለሁ። የተደረጉትንም እኛ ያደርንበትና እነሱ ቅርብ ነበረ። የሆነ ጩኸት አዳሩን ይሰማ ነበረ።
እሺ፣ ሰዓቴን ለመጠቀም ያህል ይህን ያህል ድርጊቱን ብቻ ካሰማው ይበቃል። ለዚህ ነው እኔ state terrorism ወይም ደግሞ ይሄ ድርጊት ከቦኮ ሀራም ለይቼ አላየው። ቦኮ ሀራም ከዚህ የተለየ ድርጊት አለ የሚፈጽመው። አሁን ኢትዮጵያ ውስጥ ያለው እንደዛ አይነት character ያላቸው የተደራጁ አካላት even በመንግስት ኃይል ውስጥም እንደዚህ አይነት ድርጊቶችን የሚፈጽሙ አካላት እንደተፈጠሩ ነው የማየው። ቦኮ ሀራምን ከዚህ የተለየ ድርጊት አድርጎ ወይም ፈጽሞ አያውቅም። ያግታል፣ ይደፍራል፣ ሌላ ሌላ ነገር ይፈጽማል። ስለዚህ ይጠብቀኛል፣ ያድነኛል ብለህ በምትለው ሰው የምትደፈር ከሆነ ወይም አካል የምትደፈር ከሆነ ከባድ ነው። አንድ ወንድማችን personal responsibility ን ሳትወጣ እዚህ ጋር ወጥተህ ማውራትህ፣ እንደገና ደግሞ academician መሆንና ወረቀት መሰብሰብ ማይምነት ነው የሚል ሀሳብ አንስቶ ነበረ። እንግዲህ ሰውን ማይም የሚል ሰው ራሱ ማይም እንደሆነ ነው የሚያሳየው። እንደዛ ብሎ ማሰብ፣ ወረቀት መሰብሰብ፣ የተማሩ ሰዎችን ማይም የሚል ሰው በጣም ከባድ ነው። ይህንን ካልኩኝ ይበቃል በዚህ ጉዳይ ላይ። ሌላኛው አማራ ክልል የሚደረገውን የትግል ወይም የትጥቅ ትግል እየደገፍክ እዚህ ጋር መጥተህ ስለ ትምህርት የሚል ሀሳብ ተነስቷል። የትምህርት ጉዳይ እንግዲህ እንዳየነው ነው። ይህ መንግስት ከመጣ በኋላ አዲስ የትምህርት curriculum ተቀርጾ አዲስ አሰራር ይዤ መጥቻለሁ ብሎ አዲስ መጽሐፍ አሳትሞ የታተመው መጽሐፍ even ያልደረሰባቸው ብዙ ቦታዎች አሉ። ለተማሪ መጽሐፍ ማድረስ ይቀድማል ወይስ ችግኝ መትከል ይቀድማል? እሱ አንድ ጥያቄ ነው። ሁለተኛ አማራ አሁን ያለበት ሁኔታ ተማሪዎች ትምህርት ቤት የሚሄዱበት environment አለ። የህልውና ትግል ውስጥ ነው ያለው። የህልውና ማለት የመኖር ያለመኖር፣ ከኖርክ ነው የምትማረው። ከዛ በኋላ የሚመጡ ነገሮች ናቸው። ሌላኛው አንድ ወንድማችን ምን ብሏል? የአማራ ትግል በጣም ብዙ ጊዜ ያነሳሉ፣ እርስ በራስ የሚበላላ ነው፣ አሁንም በቅርብ ቀን ይበላላሉ የሚል ሀሳብ አንስቶ ነበር። ከድሮና እስካሁን ያለውን የእነሱን ትግል እንየው፣ በብልጽግናም በኦነግም ያለው ማለት ነው። የኦነግ ከድሮ ጀምሮ ያለውን ባሮ ቱምሳ የኦነግ የትግል አባት የሚባለው ነው። በማን የተገደለው? የተገደለው በራሳቸው ሰው አብዱልከሪም በሚባል ወይም በጫካ ስሙ ጃራ አባገዳ በሚባል ሰው ነው የተገደለው። ይህን ያዙልኝ። አሁን ያሉት ኦነጎችስ ጃልመሮ ጃልሰኝን ገሎታል፣ ወንድሙን ገሏል። የዛሬ 2 ሳምንት ወር 3 ሳምንት በዚህ ትግል ውስጥ የነበሩ 14 ከእሱ ጋር የነበሩ ልጆችን ገለው ሁለቱን ነው ሶስቱን ሰቅለዋቸዋል። እንደዚህ ፎቶ ሁሉ ደርሶኝ ነበር። ቪዲዮዎች አሉ፣ በኋላ ማሰማት ይችላሉ። አሁን ባለው ደግሞ በብልጽግና ትግል እነ ባቲ ውርጌሳን የገደለው ማን ነው? ይቻላል። በዚህ ልለፈው ይህንን ሀሳብ ማለት ነው። ሌላው የመምህራን ደሞዝ እንዴት solution ይሰጠው ወይም ደግሞ እንዴት አይነት solution ይምጣ ተብሏል። እንግዲህ ሀገራችን ላይ እንደምናየው የብዙሃኑ ድምፅ፣ የብዙሃኑ ሕዝብ ወይም የብዙሃኑ ዜጎች ፍላጎትና መብት ተነፍጎ፣ ተረግጦ ወይም ታጥፎ የመኖር፣ በህይወት የመኖር፣ እንደገና በልቶ ሰርቶ ጠጥቶ የማደር መብታቸው ሁሉ ተነፍጎ የአንድ ግለሰብ ፍላጎት እንዲጠበቅ ግን በ billions ዶላር ወጥቶ ቅንጡ ቤተመንግስት ይሰራል። ምንም ስለማያገባን ድርጊቶች ብዙ ገንዘቦች ሲፈሱ እናያለን። ስለዚህ ድሮን መግዛት መቆም አለበት አንደኛ። ሁለተኛ የመንገድ ዳር ፕሮጀክቶች ተብሎ በ billions ይወጣሉ። ሰው ሳይበላ ስለ ፕሮጀክት አይታሰብም። በእርግጥ ድሃ ጠልና civil ኡን society ጠል የሆነ አስተዳደር ስለሆነ ያለው ቢሞትም ግድ የሚሰጠው አይመስለኝም ማህበረሰቡ። እና እዚህ ጋር ይህንን ማየት አለብን። ቤተመንግስት እኛ አንፈልግም። እኛ ምን አገባን? እኛ ዜጎች እኔ ሳልበላ አንድ ጠቅላይ ሚኒስትር billions የሚቆጠር ቤተመንግስት ሰርቶ የሚኖር ከሆነ ምን አገባኝ? Who cares? ቀጣይ ላይ እመጣበታለሁ። አመሰግናለሁ።
በጣም አሁን interesting የሆነ topic ነው እየነካካ ያለው። ይሄ መስማት የሚፈልጉት አየር ላይ የሚንሸራሸር ሀሳብ ነው። እሺ አያና፣ 8 ደቂቃ አለ።
እሺ፣ ያው I think ትኩረትን ከእንትን ስለሚሳብ አጀንዳ ላይ መቆየቱ ትክክለኛ ውሳኔ ይመስለኛል ያደረጋችሁት። በሂደት ከልምድ የመጣ ነገር ነው። ደሞዝ የመከፈል ነገር ላይ ጥቂት ነገር ተናግሬ ያልፋለሁ። ቅድም ለመናገር ያልቻልኩት ስለሆነ ሰዎች ደሞዝ መከፈል አለበት፣ መከፈል አለበት ብቻ ሳይሆን እነኚህ essential የሆኑትን ደግሞ መከፈል የማይቻልበት ምክንያት ከዚህ በፊት እዚህ ቤትም ተነጋግረናል፣ ከ6 ወር ከዓመት በፊት I think። እና በተለይ ክልል መዋቅር ጋር የተያያዘ፣ ሌብነት ጋር የተያያዘ፣ መንግስት መዋቅር ውስጥ ያሉ ብልሽቶች ጋር ተያያዘ ትልቅ issue አለ እና ይሄ address መደረግ አለበት። ለዚህ ድምፅ ሆነን ማለፍ መቻል አለብን እንጂ ዝም ብለን የራሳችን ስሜት ወይ ባጃጅ የተነካ ወይ የሆነ ነገር በሚለው ብቻ ሳይሆን ለሌላው ህዝብ ድምፅ የማንሆን ከሆነ 2100 ሰው በተሰበሰበበት ቅሌት ነው። እንደዛ ባንጠብ ጥሩ ነው። ለእነዚህ ሰዎች መፍትሄ የሚሆነው ምንድን ነው? ክልሎች ዝም ብለው መፍላት ነው ያለባቸው? የበጀት ጥያቄ ነው? የሌብነት ጥያቄ ነው? ይሄ ትክክለኛ investigation ተደርጎ የሰራ ሰው ለባለ ዋጋ ለሚያበራየው በሬ አፉ መታሰር የለበትም። መብላት አለባቸው። ልጆቻቸውን ማሳደግ አለባቸው። ይሄ የመንግስትን ትኩረት የሚፈልግ ነገር ነው። ሌሎች አካላትም እንደዚህ አይነት ነገር ላይ ትኩረት እንዲኖር መስራት አለባቸው። በጣም በሚገርም ሁኔታ personal responsibility ስል ግለሰቡ በራሱ ወስዶታል። እኔ personal responsibility አንተ ጋር ብቻ አይደለም፣ ሁላችንም ጋር ያለ ነገር ነው። ኃላፊነት ሊሰማን ይገባል። ኃላፊነት ሊሰማን ይገባል ማለት ጦርነት አሁን no war ሲባል no war ን መቃወም አንተ ትክክል አይደለም። ጦርነት ይቁም የሚለውን ነገር እኮ ስናነሳ ጦርነት ባለበት ሀገር ላይ ደሞዝ መከፈል፣ የህግ የበላይነት መከበር፣ የሴቶች ልጆች እና የሌሎች የመታገት ጉዳይ፣ ይሄ ሁሉ facilitate የሚያደርግ ብዙ ነገር የሚያናጋ ነው ጦርነት። ጦርነት ማለት አሜሪካ ሀገር ወይም Europe ወይም የሆነ ቦታ ለተቀመጡ ሰዎች በተለይ ቀላል ሊመስል ይችላል። ከተማ አካባቢ ላሉም ቦታው ላይ ላለ ሰው ግን ጦርነት ከሁሉ በላይ አንገብጋቢ የሆነ የሰውን ህይወት የሚያጠፋ ነገር ነው። No war የምንለው፣ ጦርነት ይቁም የምንለው አንዳንዱ እንደ ፍራቻ ይቆጠርብናል። ከአንድ ብሔር ያተኮረ አይደለም። ራሴን የመጣሁበት ብሔር ውስጥም ያሉ ሰዎች ጦርነት ይቁም የሚለው ነገር ወይ መንግስት ወገንተኝነት ቢሆን ኖሮ ጦርነት ጦር መሳሪያውን ይበልጣል እኮ። አንዴ አሁን ድሮን አይገዛ ትላለህ፣ አንተ እዚህ ቁጭ ብለህ እንትን አይተከል ትላለህ። መንገር አትችልም። እንኳን እሱን አይደለም የሚያደርገው ነገር ላይ ምንም መናገር አትችልም። መሳሪያ ካነሳህበት በኋላ ወሬ አብቅቷል። ገጥመን መስሎን ነው የሚልህ። እዛ ደረጃ መደረስ የለበትም። ወደ discourse፣ ወደ ንግግር፣ ወደ elite bargain፣ ወደ settlement መውረድ አለበት ፖለቲካ ወደ ታች። ህዝብ ጫና ሊያደርግ የሚችልባቸው አንድ ሰው ሞተ ተብሎ መንግስት አሁን የኬንያው ፕሬዚዳንት ትዊተር ላይ ሲቀርቡ ነበርኩ እዛ room ውስጥ ህዝብ ሲያነጋግሩ ካቢኔያቸውን ያባረሩት እዛ room ውስጥ በተሰጣቸው አስተያየት ነው። እኔ የነበርኩበት ቦታ ላይ እንደዚህ አይነት ጫና ማድረግ የምትችለው መንግስት ላይ ጦር መሳሪያ ታጥቆ የኬንያ መንግስት የሚጥል አካል የለም። የህዝብ ጉልበት ይታያል። ጦር መሳሪያ ባለበት የህዝብ ጉልበት መውጣት አይችልም። ሰልፍ የወጣ ሰው ላይ ቢተኮስ ለምን ተተኮሰ ማለት አትችልም። አንተን አሳቦ አንዳንድ የጽንፈኛ የምኖች ምናምን ወይ ሸኔ ወይ ጀዊሳ ብሎ ሊተኩስብህ ይችላል ማለት ነው። By the way እነሱ የሚጠቀሙትን ስም ነው። እኔ normally ራሱን በሚጠራበት በመጥራት አምናለሁ። ቴዲም እንደዛ እንደምታደርግ ተስፋ አደርጋለሁ። ይሄ ነው ትክክለኛው። ጦርነት መቆሙ ላይ ትኩረት መስጠት አለብን። Justice የሚባል ነገር ተነስቷል። አሁን justice ማለት ብዙ አይነት justice ነው ያለው አይደለ? Justice ስንል criminal justice ከሆነ የምናወራው በፍርድ ቤት የህግ የበላይነት የምንለው ማለት ነው። እሱ በጣም ነው የሚናጋው። የፖለቲካ ጫናው ራሱ የፓርቲ structure ኣችን ችግር አለበት። Transitional justice ደግሞ የሚባል አለ። የሽግግር ፍትህ የሚባል ማለት ነው። ይሄ ፍትህ ይምጣ ሲባል አንድ ግለሰብ ላይ ወይ አብይ ላይ ወይም ደግሞ እንትን ላይ ይመጣል፣ ብልጽግና ላይ ይመጣል ብለው የሚያስቡ የቂል አስተሳሰብ ነው። የ transitional justice ሲመጣ ሁሉም ላይ ነው የሚመጣው። አንተ ያስታጠቅከው አካልም ይጠየቅበታል። Transitional justice ም ማንኛውም የ justice by the way የ UN የ US አንስሷል። የ UN የመጨረሻው ያወጡት የወንጀል ራሳቸው የሰጡት ግምገማ ላይ በመደፈር፣ ሰዎች በመታገት፣ በመገደል ትግራይ በነበረው ጦርነት፣ ሰሜን ላይ በነበረው ጦርነት ላይ UN ያወጣው TDF ን በአንድ ወንጀል ከሶታል። በ war crimes በሚለው ከሶታል። የኢትዮጵያ መከላከያ ሰራዊት ENDF አባላት ደግሞ war crimes እና የ crimes against humanity በሚለው ከሷቸዋል። ፋኖ አሁን የምንለው የአማራ forces የሚባሉትን ደግሞ በሶስት ነው የከሰሳቸው። በ war crimes ከሷቸዋል፣ በ crimes against humanity ከሷቸዋል፣ በ ethnic cleansing ከሷቸዋል። ከ genocide ቀጥሎ ያለው መጥፎ የሚባለው ወንጀል ማለት ነው።
ቴዲ አካሄድ አካሄድ ቴዲ።
በእነዚህ ሁሉ
እሺ፣ ምንድን ነው አካሄዱ?
Official ክስ በ UN ስለጠቀሰ ነው። Official ክስ ለመሰረተ article ኡ መቼ የሚለውን ነገር ይናገር ህዝብ በይፋ እና እዚህ ጋር እኛም approve እናደርገዋለን። Officially ስለከሰሰን ስለሆነ ማለት ነው።
በቃ
ቀኑና መቼ ውሳኔውን ንገረን።
አዎ የወጣ ነው ይሄ
አሁን
በቃ
No, no, no፣
ቀኑንና ውሳኔው ቀኑን።
Mute አድርግ፣ mute አድርግ። እንደዛ አይደለም።
እንደዛ አንደኛ አቋርጠኸኝ ነው እንትን እያልክ ያለኸው።
ችግር የለውም። አንድ ማወቅ ያለባችሁ አካሄዱ ራሱ አካሄድ ስትሉ አካሄድ ወይ ከአጀንዳ ወጥቶ ከሆነ ወይም አንተን እየዘለፈ ከሆነ ነው። በተረፈ በሚሰጠው ደቂቃ ፖለቲካውን እንዴት አድርጎ መስራት እንዳለበት ማናችሁም ለማናችሁ መንገር የለባችሁ። አንተ በምሰጠው ደቂቃ ደግሞ እሱ
ስለዚህ በውሸት መሰራት ይቻላል? ጥያቄ ነው እንዳካሄድ ለማወቅ ነው። በውሸት መስራት ይቻላል?
ፖለቲካ ራሱ እኮ definition ኑ ራሱ
አሁን ሲያሰማኝ የነበረው እንትን ምንድን ነው?
አሁን እንትና እናድርገው።
እውነት ነው።
ፖለቲካ ራሱ እኮ ቀያይጠህ የምታቀርበው ነገር ነው። የማን ማንን ፈትሾ ነው የሚያቀርበው? ዋናው ነገር ምንድን ነው? የተናገረው ነገር ውሸት ከሆነ መዝግበህ ያዝና በምሰጥህ ደቂቃ ታጋልጠዋለህ። እንደዛ እኔም mute አድርጎ ይሰማል። አሁን የመስማት ሰዓት ነው። ይሄን ብታደርጉ
ደቂቃዬ ተበልቷል።
ችግር የለውም።
ስለዚህ Disrupt ተደርጌ የነበረ እሱ ይያዝልኝ፣ ሪፖርቱን አቀርባለሁ።
Pause አድርጌያለሁ። 3 ደቂቃ
እኔ ዝም ብዬ የምናገር ሰው አይደለሁም፣ አንተ ታውቃለህ። ይሄ ሪፖርት የወጣበት ጊዜ ላይ ምን ምን አጠፉ ተብሎ እነማን ተብሎ በስነ ስርዓት የወጣ ስለሆነ ይሄ እንግዲህ ራስን update ከማድረግ አንጻር ነው። መረጃ ቲቪ እና 360 መሀል ብቻ ሳይሆን international ኡንም news አንዳንዴ እያዳመጥን ብንሄድ more ንቃት ይኖረናል ማለት ነው። ወይም ደግሞ በስልክ ተደዋውለን ቀድተን እዚህ ላይ እንደ information የምናቀርበው ሳይሆን ይሄ international የታወቁ document ኦች ነው ይዤ የምቀርበው እኔ። እና I think አለመተዋወቅም ስለሆነ በዛ እናልፈዋለን ለዛሬ። ይሄ አሁን እንደዚህ አይነት ችግሮችን የማቅለል justice የሚባለው ነገር ዝም ብሎ justice የሚባለው የለም። Transitional justice ከሆነ ሁሉም ነው የሚጠየቅበት። ግን እንደ ፍርድ ቤት justice አይደለም፣ እንደ criminal justice አይደለም። ለአብሮነት ለቀጣይነት ተብሎ የሚመጣ ነገር ነው። እሱ ይሁን እኔ እስማማለሁኝ። Transitional justice አስፈላጊ ነው። ግን ጦርነት እንዲቆም የምናደርጋቸው ነገሮች ናቸው። ጦር መሳሪያ የማይፈታው ጉዳይ ነው የኢትዮጵያ ሕዝብ ጉዳይ። በምክክር፣ በንግግር፣ በ settlement የምንፈታው ጉዳይ ነው። እና እነኚህን ይሄን አይነት አስተሳሰብ ማስተናገድ ለህዝብ ማሰብ ነው። ይሄ የውሸት ተቆርቋሪነት፣ ውሻ ምን አገባው በእርሻ ይላል። እኔ ውሻም አይደለሁም፣ አንተ የሚያዝከው እርሻ አይደለም፣ ያለኸው ጥፋት ላይ ነው። የገዛ ህዝብህን ስላቃጠልክ እኔ አርፌ ልቀመጥ ነው? ኢትዮጵያዊ እኮ ነው እያጠፋህ ያለው አይደለ? ኦነግ ተከፋፈለ፣ ኦነግ ተከፋፈልኩ ብሎ የማንንም ካሴት ነጋዴ ጋብዞ አያውቅም ከሌላ ብሔር። ኦነግ ራሱ መሀል ነው። ተከፋፈለም ታረቀም ለኦሮሞ ህዝብ የሚያደርገውን ነገር ራሱ ነው የሚያደርገው። እኔ ካሴት ነጋዴ ያልኩት ደግሞ ለመናቅ ለማጣጣል አይደለም። ስራው ያነሰ ነው አይደለም። ኡበርም ሰርቼ አላውቅም፣ ካሴት ነጋዴነትም ሰርቼ አላውቅም። ሁለቱም ስራዎች ናቸው። የሰው ልጅ በስራን አከብራለሁ። ግን ምሁር አላችሁ፣ ምሁሮቻችሁ ተጠይፈው የወጡት ጥንባንሳ የሚባል አሞራ አለ። ሬሳ ሲያይ የደከመ ነገር ሲያይ ሊበላ የሚያንዣብብ ጥንባንሳዎቹ ሚዲያውን ዘጋግታችሁባቸው ምሁራኖቻችሁ ወደኋላ እየቀሩ፣ በዛ ላይ ከእናንተ ሳያንስ ከሌላውን ብሔር የምታመጡባቸው ጥንባንሳ ነው። እና እባካችሁ ከዛ ውጡ ለማለት ምክር አይ ደግሞ ሰነፍ ስትመክረው የቀናህበት ይመስለዋል። እሱ አያገባኝም። እኔ ከኔ ይውረድ። ለሀገሬ ህዝብ፣ ለኢትዮጵያዊ አማራም ሆነ ኦሮሞም ሆነ ጋምቤላም ሆነ ጥፋት እያመጣችሁበት ያላችሁትን ሂደት አቁሙ ከማለት አንጻር ነው። ጦርነት ይቁም የምንለውም ለዛ ነው። Justice ም በዛ ውስጥ ነው። Criminal justice ም ሆነ የ transitional justice የሚከበረው በዛው ሂደት ውስጥ እንደሆነ እያስተዋልን ብንሄድ አዋጭነት አለው። ይሄ በጣም አንደኛ ያስጠላኝ 160 ሰው ታግቷል ነው። አልያዝክልኝም እንዴ ደቂቃዬን?
ይዤ እላለሁ። ሰዓት አልቋል። ሲደውል አልሰማህም፣ ግን አንድ ደቂቃ ጨምሬ እላለሁ።
Okay፣ የተቋረጥኩት ለአንድ ደቂቃ ነው። የሞቀ ክርክር ነበረን ብዬ ነው። እሺ፣ 160 ሰዎች ታገቱ ሲባል watering down የሚባል አለ፣ የመበረዝ እና የመከላለስ። ለእነዚህ 160 ሰዎች ድምፅ እንደመሆን ጥያቄ እንደማቅረብ 130 ሚሊዮን ታግቷል ብለህ ታቀለዋለህ። ምን ማለት ነው? የእናንተ እገታ ሌላው ህዝብ ከሚኖረው ኑሮ የተለየ አይደለም ማለት ነው። እያጣጣልክባቸው ነው። ከዚህ አይነት ነገር መውጣት አለብን ማለት ነው። Mob justice ነው አሁን ያለው። ዝም ብለህ ወረህ ግደለው እንትን በለው። ከዛ ውስጥ እንውጣ፣ ጦርነት ይቁም። በዛ ብቻ ነው። ሌላኛው በጣም የሚያሳፍር ነገር የሰማሁት የማን እናት ታርዳ የማን እናት ተንከባራ ትኖራለች ማለት ይህንን አይነት ይሄ ነው ጥንባንሳ የሚባለው አሞራ። ምንድነው? ሞት ነው የሚጠራው። እኔ ላይ ሞት አለ። መጀመሪያም በሞት ነግዶ ነው የተንቀሳቀሰው። እና please ከእንደዚህ አይነት አስተሳሰብ እንውጣ። መሬት ላይ ያለው ህዝብ የሁላችን ህዝብ ነው። እዚህ ላይ እንደምታጋንኑት አይነት መጠላላት፣ ክፋት የለብንም። እና ራሱ በቂ ያልሆነ ሰው ሌላውም እንደማይበቃ ነው የሚያስበው። ራሱ የማይጠነቀቅ ሰው ሌላውም እንደማይጠነቀቅ ነው የሚያስበው። ከእንደዚህ አይነት የጥንባንሳ ፖለቲካ እንውጣ ነው የምላችሁ። አመሰግናለሁ።
Thank you አያና። እሺ፣ I think አሁን ነገሮች ሁላችሁም እዚህ እንዳያችሁት እያደመጣችሁ መስመሩን የተነሳበትን ሂደቱን እያደመጣችሁ ከሆነ ቅርጹን ይዛችሁ እየሄዳችሁ ከሆነ ነገሮች ወዴት እንደሚሄዱ feel ታደርጋላችሁ ብዬ አስባለሁ።
ቀደም ሲል ጥሪ ሳቀርብ ለፋና ደጋፊዎች፣ ለመንግስት ደጋፊዎች፣ እዚህ ጋር ፖለቲካ የምታቀነቅኑ ለ TPLF ደጋፊዎች ደቡብ ላይ ፓርቲ ካለ ብዬ ነበረ። አሁን የብልጽግና ደጋፊዎችን ሳትወዱ በግዳቸው ከኦነግ ጋር አጣምራችሁ መሰፉ ከሆነ እንደዛ ይመልሱላችኋል። አሁን አያና እንደማየው ከሆነ ስራ ልታበዙበት ነው። ምክንያቱም አንድ እዚህ ጋር የሆነ ደጋፊ በጣም አውቀው ልጅ ሊገባ ነበርና ሊገባ ብሎ ሁለቱንም ሰፍታችሁ ፖለቲካ ስትሰሩ አየና አይ በቃ አያና ካለ ብሎ የተመለሰ ይመስለኛል። እና ነጣጥላችሁ statement ኣችሁን በአድራሻቸው ብትልኩላቸው ለማለት ያህል ነው። እኔንም ውጥንቅጥ ውስጥ ከመግባት አድኖኛላቸው። እኛ ደጋፊዎቹ እያለን ደጋፊ ባልሆነ ሰው ለምን ታስተነትናለህ እንዳይባል ከእናንተ የመጣ ነው። ምንም ማድረግ አልችልም። ሰፍተህ ካቀረብክለት ሰፍቶ ይመልስልሃል። እና ቢያንስ እንደዛ ብታደርጉ ለማለት ያህል I think ይገባኝ። ንግግሬ ግልጽ ነው መሰለኛል። እሺ ጅጅግሳ 8 ደቂቃ አለ።